ጤና ይስጥልን፣ እንደምንሰነበታችሁ። ሳምንታዊው የጤናው በቤቶ ፕሮግራማችን ጀምሯል። ዛሬ ከጆሮ ህመምና ከጆሮ ጤና አጠባበቅ ጋር በተያያዘ ሰፋ ያለ ቆይታ የምናደርግ ይሆናል። ዶክተር ይስሐቅ በድሩ እዚህ ስቱዲዮ ጋብዣቸዋለሁ። አንጋፋ ባለሙያ ናቸው። በ011 274235 ላይ ሀሳብ አስተያየት ወደ እኛ ማድረስ ትችላላችሁ። እኛም ወደ እናንተ መልሰን የምናደርስ ይሆናል። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። ስሜ በትክክል ዶክተር ኢስሐቅ በድሪ ነው።
እሺ፣ ከልብ እናመሰግናለን። መልካም። እስኪ ለመነሻ ያክል ዳይሬክተራችን የጆሮ ምስል ይሰጠናል። ከዚህ ከጆሮ ጋር በተያያዘ እስኪ ለመነሻ ስንት ክፍሎች አሉት፣ አገልግሎታቸው ምን ምን ነው የሚለውን ለመነሻ እስኪ እናንሳ።
ጆሮን በሶስት ነው የምንከፍለው። አንደኛው የውጭኛው ጆሮ outer ear ብሎታል እዚህ። ከዛ መካከለኛ ጆሮ middle ear ብሎታል ከላይ የተጻፈው ጽሁፍ። ከዛ ሶስተኛው ደግሞ inner ear ነው። አሁን outer ear ከምንለው ላይ ከውጭ የምናየው ጆሮ pinna የሚባለው part ድምፅን ሰብስቦ ወደ external ear canal ያቀርበዋል። ድምፅ ማለት transverse wave ነው። Wave transverse wave ነው ማለት wave የሚጓዘው ድምፁ pressure በሚጓዝበት አቅጣጫ ነው ማለት ነው። በአንድ መንገድ ነው የሚሄደው transverse wave። እና ድምፅ ለምሳሌ ከበሮ ሲመታ የከበሮው ታምቡር እርግብግቢት አየሩን ያርገበግበዋል። ይህ እርግብግቢት ደግሞ ወደ ጆሮአችን ሲመጣ ሰብሰብ ተደርጎ ጠቅለል ተደርጎ ወደ external ear canal ከተመራ በኋላ ይህ ድምፅ ታምቡሩን ያንቀሳቅሰዋል። አሁን ይሄ ወደ መሀል ጆሮ ልንገባ ነው። አሁን ይሄኛው አምጥቶ ወደ ታምቡሩ አምጥቶታል። ከታምቡር ጋር ከመጣ በኋላ ድምፁ ሶስት አጥንቶች አሉ በመሀል ጆሮ ላይ። Malleus ይባላል አንደኛው፣ ሁለተኛው ደግሞ incus ይባላል፣ ሶስተኛው stapes ነው። እና እነዚህ ሶስቱ አጥንቶች ይህንን የመጣውን ድምፅ አጉልተው ወደ ውስጠኛው inner ear ያስተላልፋሉ። Inner ear ገባ ሲባል ድምፁ አሁን እስካሁን ድረስ mechanical እንቅስቃሴ ነበር። Inner ear ላይ hair ሴሎች አሉ። እንትንና perilymph ና endolymph የሚባሉ ፈሳሾች ውስጥ እንትን ያሉ lamina tectoria የሚባል ከላይ ይኖራል። ከታች ደግሞ basilar membrane ይከፍለውና ከዛ ድምፁ ሲመጣ ልክ membrane ኑን ወደ ላይ በሚያነቃንቅበት ጊዜ የ basilar membrane ላይ የተሰለፉ ሶስት የውጭ hair ሴሎች፣ ሶስት የውጭ hair ሴሎች፣ አንድ ረድፍ ደግሞ የውስጥ hair cell የሚባል አለ። እነሱ በ lamina tectoria ው በውጭ hair ሴሎች ወደ ታች በሚሳብበት ጊዜ የውስጥ hair cell ሏን ሲነካት ይሄኛው የ mechanical እንቅስቃሴ ወደ ድምፅ ተቀየረ፣ ወደ ድምፁ ወደ electric pulse ተቀየረ ማለት ነው። Impulse ተቀየረ ማለት ነው። አሁን ይሄ የሚገርመው ነገር በአሰላለፋቸው ይሄ cochlea ወደ ላይ በኩል ጫፉ ላይ የሚቀበለው ወፋፍራም ድምጾችን ነው። መግቢያው ላይ የሚቀበለው በጣም high frequency የሆኑ ቀጫጭን ድምጾችን ነው። በዚህ frequency መሰረት ቀጫጭን ድምጾች የሚያርፉበት ቦታ ላይ ያሉ hair ሴሎች እንትኖቹን high frequency የሆኑትን ከፍተኛ እርግብግቢት ያላቸውን ድምጾች በ nerve signal ነት ሲቀይሩ፣ ጫፉ ላይ ያሉት ደግሞ ወፍራም ወፍራም ድምፅ ያላቸውን እርግብግቢታቸው እንትን የሆኑትን በጣም ፈጣን ያልሆኑትን ድምጾች ያቀርባሉ ማለት ነው። በመካከለኛ ላይ ያሉትም እንደዛው መካከለኛ frequency ያለውን ያቀርባሉ። ስለዚህ topotony ይባላል። ለእያንዳንዱ ቦታ ላይ basilar membrane ላይ በሚመጣበት ቦታ ላይ ድምፅን በተን አድርጎ ይህንን ሰብስቦ ለነርቭ ሴሉ ይሰጠዋል ማለት ነው። Auditory nerve ተቀብሎ ወደ አንጎል ነው የሚወስደው። እንግዲህ ድምፅ እንደዚህ መጥቶ ተላልፎ ወደ እንትን ተቀይሮ ወደ electric signal ነት ተቀይሮ ወደ አንጎል ይቀርብና አንጎላችን ላይ ያው እንትኑ የድምፁ ትርጉም ይቀርባል ማለት ነው፣ ይሰጠዋል። አሁን ይሄ ቅድም የነገርኳችሁ ነው። Transverse wave መጥቶ ወደ ታምቡሩን እርግብግቢት ሲያመጣ የሚያሳይ ድምፅ ነው። ልጅቷ ስትጮህ የድምፁ ሙዚቃ ድምፅ ወደ ታምቡሩ መጥቶ አርገብግቦ ይህንን mechanical የሆነውን እንቅስቃሴ ወደ ውስጥ ወደ cochlea ው እንዴት እንደሚመጣ የሚያሳይ ቅርጽ ነው። እኔ ከዚህም እንትን አለፍ ብለን ስለ topotomy እና የቱ ጋር ድምፁ ወደ electrical signal እንደሚቀየር ሁሉ already ገልጸናል። በጣም ቆንጆ።
የሚገርም ነው። ስለዚህ
እና ሌላ አንድ ተጨማሪ ድምፅ ብቻ ሳይሆን ጆሮ ላይ እዚህ ጋር ያልታሳየ የመጀመሪያውን
የመጀመሪያውን ምስል ይቀይርልናል
እዚህም ይታያል። Semicircular canal ኦች አሉ ከላይ። Semicircular canal ኦቹ ደግሞ የ balance organ ኣችን part ናቸው።
እዚህኛው ላይ የትኞቹ ናቸው?
Semicircular canals ተብለው ተጠቅሰዋል። እነሱ ደግሞ የእንቅስቃሴያችንን የራሳችንን የሰውነታችንን እንቅስቃሴ vestibulo ocular reflex የሚባለውን balance ኡን እሱን ለመጠበቅ ይረዳሉ።
balance ም
ስለዚህ አሁን ጆሮ ለመስማትና ለ balance
በዋናነት ለመስማት ነው።
ለመስማት ዋና፣ ሁለቱም ዋና ናቸው። Balance ካልጠበቅንማ ምን ዋጋ አለን?
ሁለቱም ዋና ናቸው። ጆሮ ሲባል ያው መስማት ነው የምናውቀው።
መስማትም እኛ መስማት ብቻ ሳይሆን እንትንም አለ አይደል፣ balance ም ይጠብቃል።
Balance መጠበቅ።
በነገራችን ላይ እነዚህ hair cell ኦች ቅድም የነገርኳቸው ሶስት outer hair cell ኦች lamina tectoria ን እንደዚህ ሲስቡት contraction ኣቸው filament አላቸው፣ muscle filament contraction ኣቸው ድምፅ ያፈልቃል። ይሄንን ድምፅ otoacoustic emission ይባልና ጆሮ የሚያፈልቀውን ድምፅ ለምርመራ እንጠቀምበታለን። ለምሳሌ አሁን በቅርቡ launch ያደረግነው የጨቅላ ህፃናት መስማት ችሎታ ለመመርመር የምንጠቀምበት transitory otoacoustic emission ይባላል። ማለት አንድ የተወሰነ ድምፅ ስንሰጠው ለጆሮአችን lamina tectoria ላይ ሲደርስ በሚያደርገው እንቅስቃሴ የሚወጣውን ድምፅ በመለካት ይህ ልጅ ይሰማል አይሰማም የሚለውን በመጀመሪያ ደረጃ ልንለካ እንችላለን። ከዛ አልፈን ደግሞ ድምፁ እንትኖቹ okay middle ear፣ inner ear መጥቷል። አሁን እየተነጋገርን ያልነው ከ inner ear አልፈን ወደ ነርቩ በመሄድ እስከ ነርቭና እስከ medulla oblongata ያሉትን ደግሞ ለጆሮ የተለያየ ድምፅ እንሰጠዋለን። ካካካካካ ቢል ድምፅ ስንሰጠው፣ እነዚህ repeated የሆኑ ድምፆችን ስንሰጠው ABR የሚለውን ለማምጣት ነው። ድምፅ ስንሰጠው ጆሮአችን ድምፁን continuously ሲያስተላልፍ ሰውነታችን ዘና ብሎ መቀመጥ አለብን። ምክንያቱም EEG ላይ ስለምንለካ ከአንጎላችን ከግንባር ላይ እና ከጆሮ ጀርባ የሚለጠፉ ኤሌክትሮዶች ላይ አድርገን የሚመጣውን በ EEG በኩል የሚመጣውን ምላሽ ከ1 እስከ 5 ሚሊ ሰከንድ ያለውን ስንለካ distinctive የሆኑ wave ኦች ይመጣሉ። ይሄ wave የሚመጣው አንድ አይነት ድምፅ ስንሰጥ ካ ስናደርግ ይሄ ይደማመራል። ተደማምሮ ከዛ average ሲወጣለት ቆንጆ የሆነ summation and averaging ይባላል። ቆንጆ የሆነ ከ1 እስከ 5 ያለ wave እናገኛለን። አራት አምስት wave በጣም ትልቅ ስለሚሆን አሃ እዚህ ልጅ ይሰማል፣ እዚህ ጋር ይሰማል። ስለዚህ ይሄኛው እስከ 35 decibel ከሰማ ልጁ ይሰማል ማለት ነው፣ ወይም ሰውዬው ይሰማል ማለት ነው። ይሄ እኮ የምናደርገው ሌላ ጊዜ 15 decibel ማለት በጣም ትንሽ ነች።
35 decibel ስንል እንደ ሹክሹክታ ሹክሹክታ ነው?
Decibel ማለት sound pressure level በ logarithmic scale የሚገለጽበት ነው። ምክንያቱም እያንዳንዱን እንትን ብናደርግ ብንል በጣም ትልቅ ስለሚሆን ቺን ሰብሰብ አድርጎ ጠቅለል አድርጎ ከ0 እስከ 100 120 ባለው የ sound pressure level ኡን ይሰጠናል እና ከዛ በላይ 140 160 sound pressure level ሲመጣ ከመስማት አልፎ ወደ መጉዳት ነው የሚሄደው። ስለዚህ ድምፅ መብዛትም ጆሮን ሊጎዳው ይችላል። ጆሮአችን የሁሉ የመጣውን ሁሉ ድምፅ ያስተናግዳል ማለት አይደለም። የሆነ የሚጎዳበት part አለ። በጣም ከፍተኛ ድምፆች ለምሳሌ አሁን 130 decibel ስራ ቦታ ላይ ምንም እንትን ሳያደርጉ ፋብሪካዎች ላይ የጆሮ መከላከያ ሳያደርጉ ከፍተኛ ድምፆች የሚጋለጡ ሰዎች የጆሮ ነርቭ መድከም ይመጣል። የጆሮ ነርቭ መድከም ነው፣ sensorineural hearing loss የምንለው ነው። Actually የሚደክመው ነርቩ ብቻ ሳይሆን hair cell ኦቹ ላይ ነው ጉዳቱ የሚሆነው። Sensory More sensory ነው የሚሆነው እና እንደዚህ አይነት ነገሮች ናቸው እንግዲህ ጆሮ ላይ ያሉት። በ anatomy የምናየው።
Anatomy ውን ስናይ አንድ ዶክተር ያላብራሩልኝ አንድ ቱቦ አለ።
ቱቦው ወደ ታች የሚሄደው Eustachian tube ይባላል። ይሄ Eustachian tube ጥቅሙ አሁን አየር የያዘ መሀል ጆሮ ላይ አየር የያዘ ክፍል ነው ያለን። ይሄ አየር የያዘው ክፍል ውጭ ያለውን atmospheric pressure እንዴት እንደሆነ ማወቅ አለበት። እሱን እንዲያውቅ በታች በኩል ክፍተት አለ። ለምሳሌ በአይሮፕላን ስንወርድ ወይንም በሊፍት ዝቅ ስንወርድ pressure ኡ ስለሚጨምር ጆሮአችን ዝግት ይልብናል። ምክንያቱም የውስጠኛው ዝግት ይልብናል እና የውስጠኛው pressure፣ የሰውነታችን ውስጥ ያለው pressure ሞቅ ያለ አየር እና የበፊቱን የሚያውቀው pressure ነው፣ ሰላም ያለውን pressure ነው።
ጆሮአችን ይጮሃል እንላለን እኮ።
አንድ ሰው ወደ ታች በሚሄድበት ጊዜ እንትኑ pressure ኡ ሊጨምር ይችላል እና የውጭኛው pressure ስለሚጨምር እንትን ላይ ያለው መሀል ጆሮ ላይ ያለው pressure እና የውጭኛው pressure መስተካከል አለባቸው። እንደዛ የአየሩ ግፊት፣ pressure ማለት ግፊቱ ነው።
የአየር ግፊት።
ስለዚህ ምራቅ ስንውጥ ጣ ብሎ ይከፈትና ሁሉ ነገር እንደገና ሰላም ይሆናል። ምክንያቱም የውጭኛው pressure እና የውስጠኛው pressure ተስተካከሉ ማለት ነው።
ተስተካከለ ለማለት ነው።
አሁን ይሄ አየር እንዲመጣ ወደ ጆሮ
ይሄ የዚህ ቱቦ ዋናው ዓላማ አገልግሎት አየር ማስተካከል የአየር ግፊት
ወደ መሀል ጆሮ ግፊት አየር ወደ መሀል ጆሮ እንዲመጣና እንትኑ እንዲስተካከል ማድረግ ነው።
እንዲስተካከል ማድረግ ነው።
አሁን አንዳንድ ጊዜ tube ኡ በማይሰራበት ጊዜ ይዘጋል። Tube ኡ በተዘጋ ጊዜ ለምሳሌ ህፃናት ላይ adenoid hypertrophy ይባላል። ልጆቹ ማንኮራፋት ይጀምራሉ። በደንብም አይተኙም። እንቅልፋቸውም ይቀሰቅሳቸዋል። ምክንያቱም አፍንጫቸውንም ይዘጋዋል፣ አየር አተነፋፈሳቸውን ወደ ጆሮ የሚሄደውንም tube ይዘጋዋል። እንደዛ በሚሆንበት ጊዜ መሀል ጆሮ ላይ መጀመሪያ pressure ኡ ይቀንሳል እና tympanometry የሚባል pressure መለኪያ አለን ለዚህ የሚሆን። በ tympanometry ስናየው type P ይባላል። ቦታዋን ለቃ ከ200 ውሃ pressure በታች የሆነና ወደ negative ይመጣና አለች እንትኗ peak ኳ ትኖራለች። የ tympanometry peak ኳ ግን ከ200 የውሃ ግፊት መጠን የውሃ ርዝመት 200 ውሃ ሴንቲሜትር ውሃ ርዝመት ውጭ ትሆናለች፣ minus ትሆናለች። ከዚያ በኋላ ይሄ አንዳንድ ጊዜ ጉንፋንም ሲይዘን ሊመጣ ይችላል።
ይችላል።
ከጉንፋን በኋላ እንትኑ tube ኡ infection ኑ በሚቀንስበት ጊዜና በሚከፈት ጊዜ ይጠፋል። እና ይሄ አላደል pressure ኡ ቀነሰ ማለት ብዙ ችግር አይደለም። ግን pressure ኡ ቀንሶ በሚቆይበት ጊዜ ምን ይሆናል? ፈሳሽ ማምጣት ይጀምራል። ፈሳሽ ውስጥ ይጠራቀምና effusion ይባላል።
እዚህ መካከለኛው የጆሮአችን ክፍል ላይ
ላይ አየር መሆኑ ቀርቶ ፈሳሽ ይሆናል።
ፈሳሽ ይጠራቀማል።
ፈሳሽ ሲጠራቀም effusion ይባላል። በሌላ አነጋገር ደግሞ seromucotympanum ይባላል። ውስጡ ፈሳሽ አለ። አሁን ይሄ ፈሳሽ ዝም ብለን ከተውነው ፈሳሹ ወደ ሙጫነት ይቀየራል፣ ወደ ንፍጥነት ይቀየራል። ንፍጥ አጣብቂኝ ነው። ወደ ሙጫነት ይቀየርና glue ear ይባላል። ከዛ ከተተወ ደግሞ atelectatic ይሆናል። አየር ሁሉ ይጠፋል። ሙጫ የነበረው ይጠፋና ሁሉንም ጥብቅብቅ አድርጎት atelectasis ይመጣል። አሁን ይሄ ችግር በቀላሉ ሊወገድ ይችላል። አንደኛው መንገድ adenoid ከሆነ ካወቅነው adenoid ዷን ማውጣት ነው። በኦፕሬሽን ይወጣል። ከዚያ በኋላ ልጁ በደንብ ይተነፍሳል፣ ሰላም ነው። አንዳንድ ጊዜ እንደዛም ተደርጎ tube ኡ ቶሎ የማይከፍት ከሆነ ወይንም የቆየ የሆነና ወደ እንትን glue ear የተቀየረ ከሆነ ግዴታ ታምቡሯ ትበጣና pressure እንትና የ pressure ኡን አስተካክሎ ውሃውን እንትኑ ፈሳሹንም ለመምጠጥና ለማውጣት tympanostomy tube የምትባላለች፣ grommet ትባላለች። እሷን ማስገባት ነው። እሷ diameter ሯ 1.5 እስከ 1.8 ሚሊ ሜትር ነው እና ትንሽ ነች። እሷን ማስገባት ከዛ በራሱ ጊዜ ጆሮአችን ታምቡር ይገፋና ያስወጣታል። በነገራችን ላይ አሁን እዚህ ጋር እንደገና መጥቀስ የምፈልገው የጆሮ የራሱን የማጽዳት ችሎታ እንዳለው ነው።
ተፈጥሮ አለው።
ተፈጥሮ አለው። በተፈጥሮ epithelium የሚባል ነው ከውጭው ያለው part። ሌላ ደግሞ የራሱን ቅባት ያፈልቃል። በእኛ ተጠራቅሞ ሲወጣ ኩክ እንለዋለን። ግን በትንሹ እንደ ቅባት ሆና ጆሮ ውስጥ አለች። ይሄ ceruminal fluid ይባላል። እሱ በጣም ቆንጆ ነገር ነው፣ መኖር አለበት፣ መነካትም የለበትም። ከተነካ ምን እንደሚሆን አሁን እነግራለሁ። አሁን ይሄኛው ጆሮ በማንነካበት ጊዜ natural የሆነው የጆሮ የማጽዳት process አይስተጓጎልም።
እና ቀስ እያለ ኩክም የሚፈጠረውን epithelium የሚፈጠረውን ቀስ እያለ ወደ ውጭ ያወጣዋል ማለት ነው። እና ከውጭ በኩል ብቻ ማንሳት ነው በፎጣ፣ ገላችንን ስንታጠብ በፎጣ ማንሳት ነው የሚጠበቅብን። ግን ከዛ አልፈን አሁን የተሳሳተ አስተሳሰቦች አሉ። ከጆሮም ማጽዳት አለብኝ የሚል፣ ገላዬን ስታጠብ ጆሮዬን ማጽዳት አለብኝ የሚል አለ። አንዳንድ ሰው ይመጣል፣ ጆሮውን ከታጠበ በኋላ እንትኑን ያጸዳዋል። አሁን አጸዳው ሲል ምንድን ነው የሚያደርገው? ኩኳን ነው የሚያነሳት። ኩኩ የሚጠቅመን ቆዳ ሁልጊዜ even ጫማችንን ቀለም እናስቀባለን። ቀለሙ ቅባት ነው። ቆዳ ቅባት ይፈልጋል። የራሱን ቅባት አሁን አንስቶበታል። ቅባት ሲኖረው እንግዲህ ለማንኛውም ነገር ላብም ቢመጣ ውሃም ቢመጣ hydrophobe ነው እና ቆዳ በደንብ እንትን ይችላል ማለት ነው። ራሱን ሊከላከል ይችላል ማለት ነው። Hydrophobe ከሆነ ውሃው repel ያደርገዋል፣ ምንም ችግር የለም ማለት ነው። አሁን ይህንን ስናነሳው already ችግር እየፈጠርን ነው። አንድ permeable አደረግነው ለሚመጣው ነገር ሁሉ።
ተጋላጭ።
ተጋላጭ። በምንነካበት ጊዜ እንትን ማሳከክ ይጀምራል። ምክንያቱም ውስጥ ያሉት ደም ስሮች ውስጥ ያሉት inflammatory substance ኦች መውጣት ይጀምራሉ። Kallikrein የሚባሉ አሉ። መውጣት ሲጀምሩ ሰውየው እነሱ ማሳከክ ይጀምረዋል። አሁን አሳከከኝ ብሎ አከክ እንትን ማከክ አለብኝ ብሎ ካከከ የበለጠ ይጎዳል። Vicious circle ነው። ከዚያ በኋላ አንዳንድ ጊዜ ደግሞ ጥጡ ራሱ sterile አይደለም፣ ፋርማሲ ቢሸጥም ባክቴሪያ ይዞ ሊገባ ይችላል። ፈንገስ ይዞ ሊገባ ይችላል። አሁን ምን መጣን? ወደ otitis externa፣ external ear canal infection መጣን። ወደ external ear infection canal ኡ infection ስንመጣ አሁን ተራ ኢንፌክሽን ከሆነ ትንሽ ጠብታ ሰጥተን antipain ሰጥተን ይድናል። አንዳንድ ጊዜ ግን በጣም በሚነካካበት ጊዜ ምን ይመጣል? Furunculosis ሊሆን ይችላል። ማለት እንደ ብጉንጅ ሊሆን ይችላል። እሱም ብጉንጁ መበጣት ሊኖርበት ይችላል። አሁን ቀስ እያልን እየጨመርን ነው የሚመጣው። ብዙ ጊዜ የሚነካኩ ከሆነ ግን የሚመጣው ነገር እንደ keratoma ነገር ይመጣል። ይሄ በትንሹ ይወጣ የነበረው epithelium ማለት የ cover የሆነው ቆዳ epithelium ነው የሚባለው። እሱ ይበዛና ጆሮ ላይ መጋገር ይጀምራል። እየተጋገረ ይመጣል እና ear canal ኡ ላይም ear canal ኡን ሊዘጋው ይችላል። ሌላ ደግሞ post infectious meatal fibrosis ይባላል። አዳዲስ የጠባሳ አይነት ዘር ያለው ይፈጠርና ear canal ኡ እየተዘጋ እየተዘጋ የመስማት ችሎታ እየተቀነሰ እየተቀነሰ ይመጣል። ይህ ሁሉ የመጣው ምንድን ነው? በመነካካት ነው። አንድ እንግሊዞች አንድ አባባል አላቸው። ጆሮህን መንካት ካማረህ ይላሉ፣ "If you want to touch your ear, do it with your elbow" ነው የሚሉት። ምክንያት ምን ማለት ነው? አትንካው ማለት ነው። እንግዲህ እንግሊዞች አነጋገራቸው ትንሽ አለ አይደል ቅኔ አዘል ስለሆነ ነው። ስለዚህ ጆሮን ማጽዳት በፍጹም አያስፈልግም። ጆሮ ላይ ደግሞ ምንም አይነት ቅባቶች ማድረግ አያስፈልግም። የራሱ ቅባት አለው፣ ራሱን ያጸዳል። አይናችንን ውስጡን እንደማናጸዳው ጆሮአችንንም መንካት የለብንም። ይህንን አንድ ለማስተላለፍ የምፈልገው ነው። ብዙ ጊዜ ሰዎች እንትን እየተቸገሩ የሚመጡበት ስለሆነ ነው። ይህንን ማስተካከል ያስፈልጋል። ሌላ ተጨማሪ Eustachian tube ላይ መንገር የምፈልገው መካከለኛው ቱቦ Eustachian tube ያልናት ማናፈሻው ያልናት ላይ ህፃናት ላይ በጣም ቀጥ ያለች ነች።
እዚህ የመካከለኛው ቱቦ ላይ።
ገና ጨቅላ ህፃናት ላይ ቀጥ ያለች ስለሆነች ከአፍንጫ ጀርባ ከጉሮሮ ወደ ጆሮ ያለው እንትን ከ epipharynx ወደ ጆሮ ያለው መንገድ በጣም አጭር ነው። ስለዚህ አሁን አንዳንድ እናቶች ልጆችን አስተኝተው ጡት አፋቸው ላይ ደቅነው ይተኛሉ፣ ወይንም ጡጦ ደቅነው ያስተኟቸዋል። እንደዛ በሚሆንበት ጊዜ ይሄ ፈሳሽ ወደ መሀል ጆሮ ነው የሚመጣው። ወደ መሀል ጆሮ በሚመጣበት ጊዜ የልጆቹ ታምቡር እንትን ውስጡ ባዕድ ነገር ስለሚኖር፣ ኢንፌክሽን ስለሚመጣ ታምቡሩ ይበሳል። የመጀመሪያ አለ አይደል chronic otitis media ወይንም የመካከለኛው ጆሮ ኢንፌክሽን መጀመሪያ cause ሊሆን ይችላል። ስለዚህ እናቶች ልጆች ስታጠቡ ቁጭ ብላችሁ አጥብታችሁ ከጨረሳችሁ በኋላ እንደሚነገረው አስገስታችሁ ብታስተኙ ቅርሻቱም ወደ ጆሮ አይመጣም፣ ወተቱም ወይንም የምሰጧቸውም ፈሳሽ ወደ ጆሮ አይመጣም። ይህንን ጥንቃቄ ማድረግ በጣም አስፈላጊ ነው ብዬ አስባለሁ።
አስተኝቶ ማጥባትና
አስተኝቶ ማጥባት ወይ አስተኝቶ ጡጦ መስጠት በፍጹም ቁጭ አድርጎ እንደተለመደው እንትን በትክክል እንደሚታየው ያስተምራሉ። የ neonatologist ኦች ያስተምራሉ። እናቶችም የድሮ እናቶቻችንም ያስተምራሉ። ቁጭ አድርገው ነው የሚያጠቡት። አስተኝተው ሰንፈው አያጠቡም። እንደዛ ቁጭ አድርጎ ማጥባት ነው እና ይህንን በጣም ብዙ ችግር ይቀንሳል። ስለዚህ ትንሽ ነገሮችን በማስተካከል ብዙ ችግሮችም መከላከል ይቻላል። በነገራችን ላይ እንትኑ ጥጡ ይሄ Q-tip የሚባለው ፋርማሲ ስለሚገዛ አስፈላጊ ነገር የሚባለው ማጽጃ አይደለም።
ጆሮ ማጽጃው
በነገራችን እኛ እኛ የምናደርገው አሁን የምንለው እሱን applicator ነው የምንለው።
ተብሎ ነው የሚሸጠው።
እንደዚህ አይነት ችግር ሲመጣ መድኃኒት ስናደርግ አንዳንድ ቅባቶችን ውስጥ ለማስገባት ብቻ ነው የምንጠቀምበት። ያኔም ስንጠቀም እንደዚህ በጣም ጫን ብለህ ካስገባኸው ታምቡር ትበሳለህ እና እንደዛም እያደረጉ ጆሮአቸውን ሲኮረኩሩም ልጆች እጃቸውን መተዋቸው ታምቡሯቸው የተቀደደ ኦፕሬሽን የሰራሁላቸው ብዙ ሰዎች አሉ። ስለዚህ እሱን ወደ ጆሮ ማምጣት በፍጹም አይመከርም። ስለዚህ አንድ እሱን ባለማድረግ ወጪም መቀነስ ይቻላል ማለት ነው። የማያስፈልግ ወጪ መቀነስ ይቻላል። ስለዚህ እሱን መተው የሚመከር ነው። እኔ ተማሪ ሆኜ resident ሆኜ ከብዙ ዓመታት በፊት የኔ አስተማሪ የነበሩ አንድ በጣም የምወዳቸው እንደ አባት የማያቸው ፕሮፌሰር ቤር እንደሚባሉ ጠየቅኳቸው። ታዲያ ይሄ ጥቅም ከሌለው ፕሮፌሰር አልኳቸው፣ ታዲያ ለምን ይመረታል አልኳቸው። ስላቸው የአምራቹን ኪስ ለማደለብ ነው አሉ። ስለዚህ እኛ የአምራቹን ኪስ ማደለብ አላማችን ስላልሆነ ጤናችንን መጠበቅ ስለሆነ ዛሬ ጤናው በቤቶ ላይም ይህንን ለማቅረብ ፈልጌያለሁ።
በጣም እናመሰግናለን ዶክተር ይስሐቅ፣ በጣም ሰፊ ሀሳብ ነው የሰጡን። ደግሞ ተቀምጠን ደግሞ ቀሪ በተለይ ተመልካቾች የሚደውሉ ይኖራሉ፣ የእነሱ ምላሽ የምናብራራለን። እንደገና ደግሞ አሁን ያየነው የጆሮ ክፍሎችን በዋናነት ስራቸውና አገልግሎታቸው እዛ አካባቢ ሊደረግ ስለሚገባው ጥንቃቄ ነው። ስለ ህመሞቹ ደግሞ በሰፊው እንመጣለን። ተመልካቾች ጤናው በቤት ሆነው እየተከታተላችሁ የምትገኙት በ011274235 ላይ ሀሳብ አስተያየት አድርሱን። እኛም ወደ እናንተ መልሰን የምናደርስ ይሆናል። ካፍታ በኋላ ደግሞ ተመልሰን እንገናኛለን።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ጤናው በቤት ሆነው ከጆሮ ጤና ጋር በተያያዘ ነው ውይይት ያደረግን የምንገኘው። እንግዲህ ቀደም ሲል ከዶክተር ይስሐቅ ጋር በነበረን ቆይታ በተለይ ጆሮን ማጽዳት በእጅጉ ጎጂ ባህል እንደሆነ እያነሱልኝ ነው። በተለይ ደግሞ ሕጻናትን አስተኝቶ ማጥባትም ለተመሳሳይ የጆሮ ሕመም የሚዳርግ መሆኑን እያነሱልኝ ይገኛሉ። ሌሎች ጥያቄዎች ካሏችሁም በ01127 4235 ላይ ደውሉ፣ ምላሽ ማብራሪያ የምናደርስ ይሆናል። ዶክተር ቅድም ወደ አቆምነው እንመለስና በተለይ የውጨኛው የጆሮ ክፍል እንግዲህ ማጽዳት፣ መነካካት የሚለውን ነገር ልክ እርስዎ እንዳሉት አይናችን ውስጡን ገብተን እናጸደዋለን ወይ እንዳሉት የውጨኛው የጆሮ ክፍል በፍጹም ቢሆን ሊነካ አይገባም ብለውናል። በተለይ ደግሞ ፋርማሲ አካባቢ የሚሸጠው የጆሮ ማጽጃ የሚባለው ነገር በፍጹም በፍጹም መጠቀም እንደሌለበት ማህበረሰቡን አስገንዝበዋል። ደግሞ የሚሉ ነገር አለ? አስረግጠው የሚናገሩት ነገር ካለ።
አስረግጬ መናገር የሚፈልገው አሁን ደግሞ ለወጣቶች ነው።
እሺ።
ለጨቅላ ህጻናት ተናግረናል እና ለሌሎችም ብዙ እንትን ለሚሉ ለጠቅላላ ህዝብ የሚሆን ተናግረናል። አሁን ወጣቶች ሙዚቃ ይወዳሉ። ሙዚቃ መውደዳቸው ምንም ክፋት የለውም። ግን ሙዚቃውን ሲሰሙ ከፍተኛ ጩኸት ማድረግ እና መስማት ጆሮአችንን በተለይ አንዳንድ ጊዜ ትንሽ የሆነ ክፍል ውስጥ ትልልቅ speaker ኦች ይደረጉና ድምፁ በጣም ይጮሃል እና እንደዛ በሚደረግበት ጊዜ ጩኸቱ እንደተባባልነው የውስጥ hair cell ኦችን ይጎዳል እና ይሄ የሚሆንበት ስለሚሆን ጩኸቱ የውስጥ hair cell ኦችን መጉዳት ስለሚችል ጩኸቱን እንግዲህ እንትን ማለት ነው መቀነስ ያስፈልጋል። Earphone ም ላይ ቢሆን ስንጠቀም ብዙዎቹ earphone ኦች ያሳያሉ፣ ቀይ ያሳያሉ። ከ80 decibel በላይ ሲሆን ቀይ ያሳያሉ። አሁን እዚህ ላይ እየታየ ያለው ስዕል ላይ የመሀል ጆሮ ኢንፌክሽን ነበር የሚታየው ቅድም። Middle ear ላይ ቀይ አድርጎ ያሳየን ኢንፌክሽን ሲኖር፣ በተለይ ህፃናት ላይ ጉንፋን በሚኖርበት ጊዜ ወይንም የተለያየ ችግር በሚኖርበት ጊዜ፣ እንደ ጉንፋን በሚኖርበት ጊዜ የመሀል ጆሮ ኢንፌክሽን ሊመጣ ይችላል። የመሀል ጆሮ ኢንፌክሽን በጣም ህመም ያለው acute otitis media ይባላል። Acute otitis media middle ear infection፣ acute middle ear infection ነው የሚባለው። ይሄ acute middle ear infection በሚኖርበት ጊዜ
በጣም የተለመደ ነው። የጆሮ ኢንፌክሽን ሲባል በዋናነት
የህፃናቱ ላይ መካከለኛው ear infection ነው ህፃናቱ ላይ እና እሱ ደግሞ ቶሎ እንትን መድኃኒት ቢሰጣቸው አንዳንድ ጊዜ በባክቴሪያ ነው፣ አንዳንድ ጊዜ በቫይረስ ነው እና viral otitis media አለ። Viral otitis media በሚሆንበት ጊዜ even ታምቡሩም ላይ የደም vessel ኦች ሊያሳይ ይችላል። ታምቡሩም ላይ የደም ያዘል የሆኑ እባጮችን ሊያሳይ ይችላል እና ይሄ viral otitis media የሚባለው ነው እና እሱ የነርቭ ችግርም ሊያመጣ ይችላል። በመካከለኛ ጆሮ ኢንፌክሽን ባለበት ጊዜ የመስማት ችሎታ ይቀንሳል፣ ህመም ይኖራቸዋል። ስለዚህ መድኃኒቶች መሰጠት ይኖርባቸዋል። ይህንም ባለሙያ መድኃኒቶች፣ የህፃናት ሐኪሞች ወይንም ሌሎችም ጠቅላላ ሐኪሞች እንዲሁም የአንገት በላይ ሐኪሞች መድኃኒቱን ይሰጣሉ እና መድኃኒቶቹን በመስጠት አንደኛው መድኃኒት አፍንጫ ላይ ያለውን pressure መቀነስ ነው። እሱ ደግሞ የሚደረገው Eustachian tube ኡን እብጠት መቀነስ ነው። እሱ የሚደረገው የአፍንጫ ጠብታ ወይንም ሌላ decongestant ተሰጥቶ እንዲቀንስ ይደረጋል። አንቲባዮቲክም ይሰጣል። ይሄ በራሱ ጊዜ በ2 ሳምንት ጊዜ ውስጥ resolve የሚያደርግ ነው። ብዙ ጊዜ ምንም አይነት ዘላቂ ችግርም ሳያመጣ ሊድን የሚችል ነው። ይሄ acute otitis media ነው። ሌላኛው ደግሞ chronic otitis media በምንልበት ጊዜ chronic otitis media mesotympanica የምንለውንና bony type chronic otitis media የምንለው cholesteatoma የምንለው መለየት አለብን። Middle ear infection ኦች በሚደጋገሙበት ጊዜ የመሀል ጆሮ ታምቡሩ ይቀደዳል። ታምቡሩ ተቀዶ ኢንፌክሽኖቹ ደግሞ ሽታ ያላቸው እንደ Pseudomonas aeruginosa፣ እንደ Staph aureus፣ Proteus mirabilis የሚባሉ መጥፎ መጥፎ ባክቴሪያዎች መሀል ጆሮ ላይ ሊሰፍሩ ይችላሉ። አሁን በፊት እኔ እዚህ ስራ ስንጀምር ወደ አንድ ከ25 ዓመት በፊት ነው እኔ የጀመርኩት ኢትዮጵያ መጥቼ። ከዛ በፊት ጀርመን ሀገር ነበረ አንገት በላይ ሐኪምና senior ሆኜ የምሰራው። እዛ specialization አድርጌ ከጨረስኩ በኋላ sub specialization ም ጨረስኩ። ከዚያ እዛው በነበርኩበት ላይፕሲግ ዩኒቨርሲቲ senior ሆኜ ስራ ነበር። እዛም አገር የምናያቸው ናቸው። እዛ ሀገር በማናየው ሁኔታ እዚህ ስመጣ ብዙ multi resistant የሆኑ ባክቴሪያዎች እናይ ነበር። ከዚያ በኋላ ማህበራችን ቁጭ ብለን ምን እናድርግ ይሄ ነገር ተባብለን ስናበቃ የኢትዮጵያ ሕክምና ማህበር ስብሰባ መጀመሪያ ላይ ቀርበን ሁላችንም የነበርነው ትንሽ ነበር፣ ያኔ 10 አንሞላም አንገት በላይ ሐኪሞች ሁላችንም በመረባረብ አጽንኦት እየሰጠን አንቲባዮቲክ የሆኑ ለምሳሌ gentamicin ወይንም እያመጣችሁ ዝም ብላችሁ ጆሮአችሁ ላይ አታድርጉ፣ እንደዛ አይነት መድኃኒቶችን አለ አይደል ለቀስ ብላችሁ ለበኋላ ታደርጋላችሁ። አሁን በመጀመሪያ ደረጃ እንደዚህ አይነት መግል በሚደጋገምበት ጊዜ hydrogen peroxide የሚባል አለ። Hydrogen peroxide 3%ቱ ጆሮ ላይ አምስት ስድስት ጠብታ ቢደረግ ይገባና እየተኮረፈረፈ ፈሳሹንም ይዞት ይወጣል፣ ባክቴሪያውንም ይገለዋል። ምክንያቱም hydrogen peroxide ማለት H2O2 ነው። እንደዛ ማለት አንድ ውሃና አንድ H2O እና አንድ ዜሮ ኦክሲጂን active የሆነች in statu nascendi ትባላለች እና ሰው ምንም ለእኛ ጉዳት የላትም። ከዚያ በኋላ ሲጨርሱ፣ ስራቸውን ሲጨርሱ ሁለቱ ሲዋሃዱ ኦክሲጂን ሆና ትጠፋለች። ግን ባክቴሪያውን እዛ ያለውን bind ስታደርግበት ብዙ ጊዜ ትገላቸዋለች። ስለዚህ hydrogen peroxide በመጠቀም እንደዚህ አይነት multi resistant የሆነውን ባክቴሪያውን አናይም። አሁን የምናየው ከውጭ ከሚመጡ ነው። ከሀርጌሳ ምን የሚመጡ patient ኦች አሉን። እዛ ላይ multi resistant እናያለን እንጂ እኛ ጋር የነበረው አሁን እንግዲህ ይሄ የሐኪሞችን የጠቅላላ ሐኪሞችን አስረድተን የሐኪሞችን ጠባይ በመቀየር ያገኘነው ውጤት ነው እና ብዙ እንትኖች ቶሎ አሁን የኛ ሀገር የምናያቸው የመሀል ጆሮ ኢንፌክሽኖች የ cholesteatoma ካልሆነ በስተቀር ብዙዎቹ ደርቀው ነው የምናገኛቸው። ምክንያቱም management ኡ ጆሮን ለማድረቅ ያለው በጣም ጥሩ ነው። ከዚያ በኋላ ግን ታምቡሩ ተቀደደ ማለት እንትኑ ኦፕሬሽን ያስፈልገዋል ማለት ነው። በኦፕሬሽን ታምቡሩን tympanoplasty በሚባል ኦፕሬሽን ታምቡሩን ማስተካከል ይቻላል። ታምቡር ብቻ ሳይሆን አጥንቶቹም ቢሆኑ ብዙ ኢንፌክሽን ሲመጣባቸው ይበላሉ። በተለይ የ incus lenticular process የምትባለው incus ኡና stapes ኡ የሚገናኙበት ቦታ ላይ ያለችው ትበላለች። እሱ ተበላ ማለት ላይ ታምቡሩም ቢስተካከል እንትኑ በትክክል ስለማያልፍ እስከ 60 decibel የመስማት ችሎታ ሊቀንስ ይችላል። ይህ በሚሆንበት ጊዜ እሱንም ossiculoplasty ማድረግ ያስፈልጋል። አሁን በነገራችን ላይ ውጭ ዓለም እያደረጉ ያሉት አጥንቶቹ በምትን በሚሉበት ጊዜ prosthesis ነው የሚያስገቡት። አጥንቶቹ በሚቆራረጡበት ጊዜ ግን በፊት ድሮ መጀመሪያ tympanoplasty ዎች ሲጀመሩ ossiculoplasty የሚባል ኦፕሬሽን ነበራቸው። አሁን እኛ እሱን በማዳበር publish አድርገነዋል። አጥንቶቹን ራሳቸውን አሁን incus ኡ በሚቆረጥበት ጊዜ ከፊቱ አዟዙረነው continuity ው እንዲኖር እናደርጋለን። የመስማት ችሎታቸውን እዛው ባለ በራሳቸው አጥንት prosthesis ሳያስፈልግ፣ የውጭ ምንዛሪ ሳያስፈልግ እዛው እንጠግነዋለን። አሁን ይህንን በአሜሪካን ጆርናሎች ላይ publish አድርገናል። እኛ ይህንን የእኛም ውጤቶች ለራሳችን ብቻ ይዘነው አልቀረንም፣ ሌሎችም አስተምረናል። አሁን እኔ የኢሊኖይ ዩኒቨርሲቲ honorary እንትን ነኝ፣ ፋክልቲ ነኝ፣ honorary faculty ነኝ። እንደዛ የሆነበት ምክንያት ለምንድን ነው? Ethiopian Otology የሚባል ፕሮግራም ከፕሮፌሰር ሚሪያም ሬድሊፍ፣ እሷ ኢሊኖይ ዩኒቨርሲቲ አስተማሪ ነች፣ ከእሷ ጋር መስርተን በሱ መሰረት እዚህ ለተለያዩ ዩኒቨርሲቲዎች፣ ለባህር ዳር ዩኒቨርሲቲ፣ ለጎንደር ዩኒቨርሲቲ፣ ለሐዋሳ ዩኒቨርሲቲ፣ ለአዲስ አበባ ዩኒቨርሲቲ፣ ለቅዱስ ጴጥሮስ ሆስፒታል specialist የሆኑ ሐኪሞችን የ3 እስከ 4 ዓመት ስልጠና በመስጠት፣ ስልጠናውን ደግሞ እንሰጥ የነበረው እንዴት ነው? ለምሳሌ እኔ አሁን ብዙ ጊዜ እሄድ የነበረው ባህር ዳር ነው። እዛ ባህር ዳር ስንሄድ እዛ ያሉት ሐኪሞቻችን በሽተኞች መርጠው አዘጋጅተው ይጠብቁናል። ለባህር ዳር ዩኒቨርሲቲ ደግሞ ከፕሮፌሰር ሚሪያም ድርጅት መሳሪያዎች ሙሉ ለሙሉ መሳሪያዎች ተሰጥቶታል። እና አሁን ያለው ምንድን ነው? በዘመቻ መልክ ኦፕሬሽን እየሰራን ወጣቶቹ ሐኪሞች እየተማሩ ህዝቡ እየተገለገለ win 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 ነው ሁሉም ጋር፣ ህዝቡ እየተገለገለ እኛ ደግሞ እውቀታችንን እያስተላለፍን፣ እዛ ደግሞ ቋሚ የሆነ ንብረትም አለ፣ አሰራርም ይለምዳሉ እና ሁሉም ነገር win win ስለሆነ በዛ ሁኔታ ይህንን ስልጠናዎች ሰጥተናል። ከዚያ ደግሞ ሌላ አንድ መሀል ጆሮ ላይ cholesteatoma ያልነው ይሄ አጥንቱን ውስጥ እየቦረቦረ የሚሄድ ነው። ታምቡሩ ቦታውን ለቆ አጥንቱን ይቦረቡረዋል። እንደዛ በሚሆንበት ጊዜ mastoidectomy የሚባል ከጀርባ በኩል ተገብቶ operate ማድረግ ያስፈልጋል። ይህንን mastoidectomy የማናደርግ ከሆነ ይሄ እንትኑ cholesteatoma የፊት ነርቭን ሊጎዳው ይችላል። የፊት መጣመም ሊያመጣ ይችላል። Balance organ ኑን ሊጎዳው ይችላል። Cochlea ውን ራሱን ሊጎዳው ይችላል። ከዚያ ደግሞ አልፎ ወደ brain abscess ሊያመጣ ይችላል። ወደ ጭንቅላት ሊሄድና በዚህ እንትን ላይ epitympana እንትን ይሄ epidural abscess እና brain abscess ሊያመጣ ይችላል። ይህንን የደረሰባቸውም አይተናል። አሁን ኦፕሬሽን ትንሽ ጊዜ ልቆይ ወይ ምናምን ሲሉ በቃ በጣም ተቸግረዋል። እሺ ምናምን ብለን ዝም ካልነው ቀድሞን በ brain abscess admitted የሆኑ እና በጆሮ በአንጎል ላይ abscess የሚመጣባቸው እና ያንን ከፍተኛ complication የሚደርስባቸው አሉ። ሌላ ደግሞ በዚያ በኩል የሚያልፍ የደም ስር አለ። Sinus thrombosis ይባላል እና እሱም ሊመጣ ስለሚችል እዛ አካባቢ ያሉትን structure ኦች ሊጎዳ የሚችል ስለሆነ cholesteatoma ውን በ mastoidectomy ማስተካከል ያስፈልጋል። Mastoidectomy ደግሞ እንትን ያስፈልገዋል፣ skill ያስፈልገዋል። Drill ይዘን ጆሮ ውስጥ ስለሆነ እንትን የምናደርገው ልዩ የሆነ skill ያስፈልገዋል፣ ሙያ ያስፈልገዋል።
መልካም ዶክተር፣ እስኪ አንዴ ተመልካች አለ ስላሉ ነው ላቋርጠውትና ይቅርታ። Hello ተመልካቻችን፣ ማን እንበል ከየት ነው? Hello።
አቤት።
ማን እንበል ከየት ነው?
ከባሌ ጎባ ዳኜ።
መልካም፣ ድምጽ በደንብ አይሰማም። እስኪ ትንሽ ስልኩን ራቅ።
ከባሌ ጎባ ዳኜ።
እሺ፣ ሀሳብዎት ምንድን ነው?
ሀሳቤ በቅድሚያ ስለ ፕሮግራሙና አሁን እያቀረቡ ስላሉት ምሁር እጅግ በጣም አድናቆት አለኝ። የጆሮ ህመም አለብኝ። እድሜ 70 ይደርሳል። የሚያመኝ ጆሮዬ በፊት ይጮሃል፣ በጣም ይጮሃል። እንቅልፍ ይነሳኛል። ሌሊት በተለይ በጣም ነው የሚጮኸው። ነገር ግን ይሄ ነገር እየቀጠለ መጥቶ አሁን ደግሞ በሚጮህበት ሰዓት ከጆሮዬ ወደ ጭንቅላቴ ውስጥ የሚጮህ አይነት ነገር ነው የሚሰማኝ። ይሄን ሁኔታ አንድ ጊዜ ሕክምና ተደርጎልኛል። ያው የሰጡኝ መድኃኒት ቫይታሚን ነው። ነገር ግን ምንም ሊሻለኝ አልቻለም። በጣም ያስጨንቀኛል። በተለይ ሌሊት። ከዚህ በፊት ሐኪም የመከረኝን ምክር ሁሉ እያደረግኩ ነው ያለሁት። ነገሩ እየባሰ በመሄዱ የእንቅልፍ ማጣቱ ደግሞ ወደ ጭንቀት ውስጥ እየከተተኝ ስለሆነ ይህንኑ እንደው ለዚህ ያለው መፍትሄ በባለሙያው በኩል እንዲገለጽልኝ ፈልጌ ነው። አመሰግናለሁ።
ዶክተር፣ የሚጠይቁት አለ ተጨማሪ ለአድማጫችን?
እድሜዎ 70 ነው ብለውኛል። እድሜዎ ስንት ነው ብለውኛል?
70።
70፣ thank you። ሌላ ደግሞ ጩኸቱ ከጀመረ ስንት ጊዜ ነው?
5 ዓመት ይሆነዋል።
5 ዓመት።
እየጨመረ ሄደዋል እንጂ 5 ዓመት ነው።
እየጨመረ አዎ። ሌላ ጥያቄ ደግሞ ቀን ቀን ብዙ አይሰሙትም፣ ማታ ማታ ብቻ ነው?
አዎ፣ ቀን ብዙ አይሰማኝም።
በቃ በጣም ጥሩ፣ አመሰግናለሁ። ይህንን ነው ማወቅ የፈለግኩት።
እናመሰግናለን አድማጫችን። እሺ፣ መልካም።
አሁን ይህንን እንግዲህ tinnitus የሚባለው ነው አሁን እሳቸው የነገሩን። Tinnitus በተለያዩ ምክንያቶች ሊመጣ ይችላል። አንዳንድ ጊዜ tinnitus የሚመጣው በወጣቶች ላይ ያው ጆሮ የነርቡ መጎዳት በሚኖርበት ጊዜ ነው እና አንዳንድ ጊዜ ደግሞ schwannoma የሚባል የፊት ነርቭ ላይ እንትን የሚል ነው የሚመጣ ነው። የ vestibular እነፊት ነርቭ ሳይሆን የ vestibular ነርቭ ላይ vestibular schwannoma ነው የሚባለው። የ balance organ ነርቭ ላይ የሚመጣ እባጭ ነገር ነው። እሱ በጣም በጣም rare ነው እና አሁን ግን በብዛት እኛ የምናየው እድሜያችን ከፍ ሲል፣ አሁን ለምሳሌ 40 ዓመታችን ሲደርስ መነጽር እናደርጋለን አይናችን አሁን ምክንያቱም ይሄ natural የሆነ presby እንትን ነው የሚባለው፣ visus ነው የሚባለው፣ presby visus ነው የሚባለው።
ላይናችን።
ከዛ ደግሞ ጆሮ ላይ እድሜያችን በጨመረ ቁጥር ብዙ ጊዜ ጆሮአችንን ተጠቅመንበታል ማለት ነው። እንደዛ በሚሆንበት ጊዜ የተወሰኑ የ high frequency ማለትም ቀጫጭን ድምጾች መስማት ችሎታችን እየቀነሰ ይመጣል። ይሄኛው ደግሞ presbyacusis ይባላል እና በእድሜ ምክንያት የሚመጣ የነርቭ መስማት መቀነስ ማለት ነው። ከዚህ ጋር አብሮ ደግሞ መስማቱን ትቶ ጆሮ ጩኸትም ሊያመጣ ይችላል። እንደዛ በሚሆንበት ጊዜ አሁን manage የምናደርግበት መንገድ ነው አሁን የሚወስነው ወሳኙ። እሳቸው ቀን ቀን አይሰሙትም። ይሄ ጩኸት ሁልጊዜ አለ ማለት ነው፣ መኖሩ ይኖራል። ማታ ተደብቆ የሚመጣበት ምክንያት የለም። እሳቸው ማታ ብቻቸውን ሲሆኑ ስለሚያዳምጡት ነው ማለት ነው የሚረብሻቸው። እና መሆን ያለበት ምንድን ነው? ይሄንን ማታም እንዳይረብሻቸው ማድረግ መቻል አለባቸው። አሁን እኛ approach ኣችን የነበረው በፊት ትንሽ በጮኸ ቁጥር እንካ መድኃኒት እንለዋለን። ቫይታሚኑ የሚሰራው ወይንም ሌሎችም ስተሮይዶች አሉ። ለመጀመሪያ 6 ሳምንት እስከ 3 ወር ባለው ጊዜ ነው። ያኔ ራሱም ቢሆን ጆሮ እኮ አንዳንድ ጊዜ ከፍተኛ ድምፅ ወጣቶች ሆነን ዲስኮ ምናምን አካባቢ ስንሄድ ከፍተኛ ድምፅ ባለበት ቦታ ላይ ስንሰማ ጆሮአችን መስማቱን ቀንሶ ትንሽ ጩኸት ጀምሮ በነጋታው ግን ይመለሳል። ራሱን መጠገን ይችላል ጆሮ ወጣትነታችን ጊዜ። እድሜያችን በጨመረ ጊዜ ግን አንዳንድ ጊዜ የሚመጣው ጩኸት ዘላቂ ሊሆን ይችላል። እንደዛ በሚሆንበት ጊዜ ማድረግ ያለብን ምንድን ነው? ሁሉን ነገር እንደነበረ እንመልሳለን ብለን እንግዲህ natural የሆነ መንገድ የኛ በ20 ዓመታችን የነበረን ጉልበት፣ በ20 ዓመታችን የነበረን ቁንጅና የለም። ሁሉ ነገር ይቀየራል እና ይሄ በሚመጣ ጊዜ natural process ነው፣ ተፈጥሯችን መሆኑን አውቀን አሁን ይህንን ለማጥፋት በመድኃኒት ለማጥፋትና ልክ እንደ ድሮ የነበረውን ለመመለስ መጣር ሳይሆን ከዚህ ጋር እንዴት አድርገን ነው ሳንረበሽ የምንኖረው፣ እንቅልፍ ሳላጣ የምንኖረው እንዴት ነው የሚለውን ነው። አሁን እኔ ውጭ ሀገርም ተምሬያለሁ። ከዚያም በኋላ በእንትንም አዳዲስ operation method ኦች ለማየት ሃርቫርድ ሄጄ ነበር። እዛ የ ear infirmary, eye and ear infirmary ይባላል። ሃርቫርድ ዩኒቨርሲቲ ፕሮፌሰር ናዳል የሚባሉ ናቸው። በጣም ትልቅ ሐኪም ናቸው። የሃርቫርድ ዩኒቨርሲቲ አስተማሪ ናቸው። እሳቸው የነገሩትን ነው አሁን እንግዲህ የምነግሮት በነፃ ማለት ነው። እና የነገሩት ምንድን ነው? ጩኸቱን አያዳምጡት፣ ጩኸቱን ችላ ይበሉት ነው። ይህንን በምሳሌ እናስረዳ። አንድ ሰው አበባ ቤቱ ቢኖረው አበባውን ሁሌ የሚያይ ከሆነ፣ attention ሰጥቶ የሚከታተል ከሆነ፣ ውሃ የሚያጠጣ ከሆነ አበባው ይለመልማል። ግን አበባውን ዞር ብሎ የማያየው ሰው፣ ችላ የሚለው ሰው ግን አበባው እንዴት ነው የሚሆነው? ይከስማል። ልክ እንደዚህ ነው። አሁን በነገራችን ላይ በቅርቡ አንድ የድሮ እንትን የእኔ ታካሚ የነበሩ ሰው ተገናኘን። ከዛ እንደዚህ ጆሮ ጩኸት ነበረብኝ። ከዛ መድኃኒቶች ስውጥ እየባሰ እየባሰ መጣ። ከዚያ እርሶ ጋር መጥቼ አሉኝ፣ የዛሬ 15 ዓመት እርሶ ጋር መጥቼ የነገሩኝ ችላ በለው ብለውኝ አሁን ድኛለሁ ነው ያሉኝ። እና እሳቸውን በቅርቡ አግኝቻቸዋለሁ። እና እሳቸው ደግሞ ሌላ ቦታ ሄጄ መድኃኒቶች ስወስድ እየባሰ እየባሰ መጣ ነው ያሉት። የሆነው ምንድን ነው? መድኃኒት ሲወስዱ አሁን ሁለት ሶስት መድኃኒቶች አለሁ በውድ ዋጋ የገዛሁትን እና ይሄ ቆንጆ መድኃኒት የዋጥኩት አሁን ማዳን አለበት ተብሎ ማዳመጥ ይጀምራሉ። ከዛ ጆሮው ደግሞ ብቻቸውን ሲሆኑ ማታ ብቻቸውን ናቸው። ብቻቸውን ሲያዳምጡት ደግሞ ጩኸቱ እየጎላ እየጎላ፣ ምክንያቱም attention እያገኘ ነው። የሚፈልገው ምንድን ነው? Attention ኑን መንፈግ ነው። Attention ኑን ከነፈጉት ማለት ችላ ካሉት በራሱ ጊዜ ቢኖርም ቀን እንደማይሰሙት ማታም አይረብሾትም። ልክ ቀን እኮ የማይሰሙበት ምክንያት ከሰው ጋር ስላሉ እሱን አይደለም፣ attention ስለማይሰጡት ስለሆነ እቺን እስቲ ይጠቀሙ እርሶም።
attention ጠፍቶ አይደለም።
ይሄ ብዙም አያስከፍሎትም፣ ትንሽ ብቻ ጥረት ነው የሚጠይቀው ችላ ማለት መተው።
እናመሰግናለን ዶክተር። መልካም። እስቲ ጆሮ ላይ በዋናነት እንደው በሰፊው ስለ ኢንፌክሽን አውርተውኛል። ጆሮ ላይ ከኢንፌክሽን ውጭ የሚፈጠር ችግሮች አሉ?
ጆሮ ላይ ከ infection tumor ኦች አሉ። እንግዲህ በብዛት አለመሆናቸው ተመስገን ነው። Tumor glomus tumor የሚባል አለ። እሱ glomus tympanicus የሚባለው ከመሀል ጆሮ ላይ ተነስቶ ደም ስር አዘል ነው። በጣም ሊደማ የሚችል ነው። እያደገ የሚመጣና አጥንትም እንትን እየቦረቦረ የሚሄድ ነው። አንዳንዱ ደግሞ ከታች ከ glomus jugulare ይባላል። ከታች ከዋናው የተመላሽ venous Juglans ከሚባለው የሚነሳ ነው። እሱም glomus tumor ወደ ጆሮ ሊመጣ ይችላል። ሌሎችም የ ear canal ላይ ያሉት እንደ tumor ኦች ሊኖሩ ይችላሉ። Tumor ማለት ነው። አሁን ሌላ ደግሞ ኢንፌክሽን ያልሆነ ካልን foreign body ዎች፣ ልጆች ሲጫወቱ ትንንሽ ነገሮች ካሉ፣ ባትሪዎች ምናምኖች ካሉ፣ እቃዎቻቸው ውስጥ፣ መጫወቻቸው ውስጥ loose የሆኑ part ኦች ካሉ ጆሮቸው ውስጥ ሊያስገቡ ይችላሉ። Foreign body ማለት ባዕድ ነገር ማለት ነው። ወይንም ሰው እየኮረኮረ ጥጡ እዛ ውስጥ ሊቀር ይችላል። Foreign bodies አለን። አሁን tumor አለን፣ ኢንፌክሽን አለን፣ foreign bodies እና
መልካም፣ አንድ ተመልካች አለ ብለውኝ ነው ዶክተር፣ ይቅርታ። Hello ተመልካቻችን።
Hello።
ማን እንበል፣ ከየት ነው?
ጤና ይስጥልኝ። ከዲላ ነው። ዘላለም እባላለሁ።
ዘላለም።
ከዲላ።
ከዲላ።
አዎ።
እሺ፣ ምንድነው ሀሳብዎት?
በመጀመሪያ ይህንን እድል በማግኘቴ አመሰግናለሁ። ዶክተርንም ለሰጡት አስተያየት በጣም ነው ደስ ያለኝ።
እናመሰግናለን።
እኔ እንደ ጉንፋን ቢጤ መጀመሪያ አመመኝና ሲያስለኝ ጆሮዬ ድፍን አለ። ከዚያ ኮረኮርኩት። ሲኮረኩረው እንደ ኢንፌክሽን ፈጠረና ከዚያ በኋላ ሐኪም ቤት ሄድኩኝ። ጉንፋኑም ወደ pneumonia ቀይሮ ነበረ። ለዛ ብሎ መድኃኒት antibiotic ceftriaxone አዘዙልኝ። No፣ cephalexin መጀመሪያ ላይ አዘዙልኝ። ከዛ ይሄ ፈሳሽ ማምጣት ጀመረ ጆሮዬ እና የተለያየ አንቲባዮቲክም ሲሰጡኝ ፈሳሹ ሊቆም አልቻለም ነበረ። አሁን አንድ 3 ቀን ሆኖኛል። ሌላ መድኃኒት ተቀይሮ ትንሽ ያ ፈሳሹ እየወፈረ እየመጣ ነው። ጆሮዬ ደግሞ ትንሽ የመስማት እንትንም እያጋጠመኝ ነው ትንሽ አሁን፣ እና ይሄ ከምን ይመነጫል፣ ምንድን ነው መፍትሄው የሚለውን ለመጠየቅ ነው። አመሰግናለሁ።
ተጨማሪ ዶክተር የሚጠይቁት ካለ?
አዎ፣ እንትን ጆሮ ሐኪሙ አይቶታል። ታምቡሩ ተቀዷል ብሎታል።
አቤት?
ታምቡር ተቀዷል ብሏል ሐኪሙ?
አይደለም፣ አላለኝም። ይሄ መካከለኛው እንትን ላይ ነው ኢንፌክሽን የፈጠረው።
መካከለኛው ጆሮ ላይ ኢንፌክሽን ሲፈጥርና ፈሳሽ ሲኖር የታምቡር መሰንጠቅ፣ በትንሹ የታምቡር መሰንጠቅ ሊኖር ይችላል። ስንት ጊዜ ነው የሆነው ኢንፌክሽኑ?
አንድ 10 ቀን ሊሆነው ነው።
አይ፣ መካከለኛ ጆሮ ኢንፌክሽን ነው። Acute otitis media ይባላል። አሁን እርሶ ማድረግ ያለበት ጆሮውን መነካካት ያቆማሉ፣ መድኃኒቶቹን ይወስዳሉ። በተረፈ ደግሞ ሐኪሙ አንድ የአፍንጫ ጠብታ ነገር ቢሰጦት፣ decongestant የሆነ ማለት ነው፣ እንደ xylometazoline ጥሩ ነው። ከሱ ጋር ይመካከሩ። አፍንጫ ጠብታ ነገር ቢሰጦት፣ ከዚያ ደግሞ ፈሳሹ እየጠፋ እንዲመጣ እርሶ ውስጥ ገብተው አያጽዱ። Hydrogen peroxide፣ ቅድም ያልኩት hydrogen peroxide 3% ፋርማሲዎች ያውቁታል። ዲላም የሚኖር ይመስለኛል። 3% hydrogen peroxide አድርገው በክዳኑ አድርገው ጆሮ ላይ ጠብ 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 ያድርጉት፣ አረፋ እየያዘ ይወጣል። እርሶ አይነካኩት፣ የሚድን ነው። ይሄ acute otitis media የመሀል ጆሮ ኢንፌክሽን ነው።
የአጭር ጊዜ ኢንፌክሽን።
የአጭር ጊዜ፣ በ2 ሳምንት ጊዜ ውስጥ መዳን ያለበት ነው። እርሶ ብዙ መድኃኒቶች ለ pneumonia ውም ስለወሰዱ ይሄ አብሮ መዳን አለበት። የሚያሳስብ ነገር አይደለም።
እናመሰግናለን።
እጅግ አድርጌ አመሰግናለሁ።
እናመሰግናለን።
መልካም ተመልካቾች፣ ጤናው በቤት ነው እየተከታተላችሁ የምትገኙት። የጆሮ ህመም ጋር በተያያዘ ነው ሰፊ ሀሳብ እያነሳን የምንገኘው። የመከላከያ አማራጮችም ወደ በኋላ ላይ በሰፊው እናነሳለን። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት። የኢትዮጵያ መድን ድርጅት።
በፍሊንትስቶን 70% structure ኣቸው በተጠናቀቀው የአደይ በሻሌ ህንፃዎች ላይ ቫትን ጨምሮ በካሬ 69 ሺህ ብር በ10 ዓመት ክፍያ ስለሚሸጡ ቤቶቻችንን እናስተዋውቆት። ባለ አንድ መኝታ በ2.8 ሚሊዮን ለሽያጭ የቀረቡ ሲሆን ደንበኞች አስቀድመው 15% በዝግ ሂሳብ በማስቀመጥ ቤት መግዛት ይችላሉ። ቢሮ ሳይመጡ በቀጥታ ከሽያጭ ሰራተኞች ጋር site በመጎብኘት ግዢውን የሚፈጽሙበትን ሁኔታ አመቻችተናል። ይህ ዋጋ የወጣው በአደይ በሻሌ site ላይ ለሚገኙ ቤቶች ብቻ ሲሆን ደንበኞች ቀሪ ክፍያውን እስከ 10 ዓመት በሚደርስ የአከፋፈል መንገድ እንዲከፍሉም ተመቻችቷል። በተጨማሪም በአጭር የስልክ መስመራችን 8188 ወይም በሞባይል ቁጥራችን በ0910 90 31 32 ላይ ደውለው ዝርዝር መረጃ ማግኘት የሚችሉ መሆኑን እንገልጻለን። ፍሊንትስቶን ሆምስ የእናንተ።
ተመልሰናል። ጤናው በቤት ሆኖ ከጆሮ ህመምና ጤና ጋር በተያያዘ እያነሳን እንገኛለን። ተመልካች መስመር ላይ እንዳለ እየነገሩኝ ነው ዳይሬክተራችን። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
ማን እንበል ከየት ነው?
ከበደ ከሞጣ።
አቶ ከበደ ቴሌቪዥን አልዘጉም ይመስለኛል።
እሺ።
ሀሳቦትን ይቀጥሉ።
እሺ፣ እንትን ጆሮዬ የሆነ አራዊት ገብቶብኝ ነበር።
ምን ገብቶ ነበር?
የሆነ ቁንጫ ትሆን ትኋን ትሆን አይታወቅም፣ ገብቶብኝ ነበር።
ወደ ጆሮ?
አዎ።
እሺ።
እና የሆነ መድኃኒት ጠብታ ጠብ የሚል ነገር አርግበት ብለው ሕክምና እጄ ሰጠውኝ ነበረ። ይገለዋል ብለው ነበረ። ግን እስካሁን ድረሳ ምንም እንትን አላቆመልኝ፣ ኩርኩር እያለ ማለት ነው።
ዶክተር የሚጠይቁት ነገር አለ?
አሁን መቼ ነው የገባችው?
ከሳምንት በፊት።
Okay።
መልካም።
እንትን አንዳንድ ጊዜ በረሮ፣ ቁንጫ ወይም አንዳንድ ሌሎች ነፍሳት ወደ ጆሮ ውስጥ ሊገቡ ይችላሉ። ይሄ external ear canal ከምንለው ውጭኛው የጆሮ አካል ወደ ታምቡር እስካለው ጊዜ ቦታ ላይ የሚሆኑ ናቸው።
ታምቡሩን አያልፉም፣ ዝግ ስለሆነ።
ታምቡሩን አያልፉም። እንትን ካላለ ለማጽዳት በሚደረገው እንትን ጥረት ካልተነካ ማለት ነው። አንዳንድ ጊዜ እንትን ነፍሳት በሚገቡበት ጊዜ irrigate አድርጎ ማውጣት ይቻላል። Irrigate ማለት በውሃ pressure ተሰጥቶ irrigation የሚባል procedure አለ። Cannula ም አለ። Cannula ውን ሲጠቀሙ መጠንቀቅ አለባቸው። አሁን እኛ የምንጠቀመው ግን ማሽን አለን። Irrigation ማሽኑ የታምቡሩን በማይቀድ pressure ነው ውሃ የሚሰጠን። ስለዚህ በሱ እንትን አንድ ውሃ ሲረጭባት ውሃ ውስጥ ሲሆን መተንፈስ ስለማይችል ሊሞት ይችላል። አንድ ሁለተኛ ደግሞ ውሃው ራሱ ይዞት ሊወጣ ይችላል። አሁን እሳቸውን የምመክራቸውም አጠገባቸው ሐኪም ካለ በ irrigation ያወጣላቸዋል። አጠገባቸው ሐኪም ከሌለ hydrogen peroxide ከፋርማሲ ገዝተው ጆሮ ላይ ቢያፈሱት እያክሮፈረፈ ይዟት ሊወጣ ስለሚችል እሱን ይሞክሩ። ውስጥ ገብተው ለማውጣት አይሞክሩ። እየታየ በእይታ ስር ሆኖ ባዕድ ነገሯ ማውጣት ይሻላል። በሌላ ነገር ደግሞ አንዳንድ ጊዜ ልጆች ጥሬ ምናምን ያስገባሉ። ቅድም foreign body እያልን ጀምረን ነበር። ጥሬ ነገር ያስገባሉ። ጥሬ ነገር ውሃ ካገኘ እየወፈረ ስለሚመጣ ማውጣት ስለማይቻል ስለሚያብጥ ጥሬ እንግዲህ ውሃ ካገኘ እያበጠ ነው የሚመጣው እና ለማውጣት ስለሚያስቸግር ውሃ ነገር ማድረግ ጥሬ ሲሆን መጠንቀቅ ያስፈልጋል። በውሃ ለማውጣት አለመሞከር ነው። ባለሙያዎች ያውቃሉ። በ hook እንደዚህ በመንጠቆ ነገር አድርገው አላቸው፣ መንጠቆ በሱ አድርገው ያወጡታል እና ባለሙያ ድጋፍ ያስፈልገዋል ማለት ነው። እንደዚህ አይነት በሚገባ ጊዜ፣ foreign body በሚገባ ጊዜ ማለት ነው።
በዚሁ አጋጣሚ ዶክተር ምናልባት ውሃ ዋና የሚያዘወትሩ ታዳጊዎች ይኖራሉ። ከእሱ ጋር በተያያዘ ሊደረግ የሚገባው ጥንቃቄ ምንድን ነው? ቅድምም ተነስቷል በተወሰነ መልኩ፣ በተለይ earphone የመጠቀም ነገር በሰፊው አለ። ከዚህ ጋር በተያያዘ የምታስተላልፍ መልእክት ካለ?
ወጣቶች ዋና፣ እኔም በጣም ዋና ወዳለሁ እና ዋና personally ነው እንግዲህ እንትን የምናውቀው። ዋና እንትን ሲባል ጆሮን መድፈን ምንም አያስፈልግም። በነገራችን ላይ ጆሮ በራሱ ጊዜ እንዳልነው ቅባት አለው፣ ውሃ ዘልቆ አይገባም። ጆሮን የማያጸዳ ሰው ከሆነ፣ ጆሮን የሚነካካ ሰው ከሆነ ግን ችግር ይገጥመዋል። ስለዚህ ጆሮን አለመንካት፣ ታምቡሩ ከተቀደደ ታምቡሩ ኦፕሬሽን ሆኖ እስኪስተካከል፣ የታምቡሩ መቀደድ በኦፕሬሽን እስኪስተካከል ዋና አለመዋኘት ነው። እንደዚህ ኦፕሬሽንም ሰርተን 6 ወር ያህል ውሃ ውስጥ እንዳይገቡ፣ ዋና እንዳይገቡ እንከለክላቸዋለን። እና ይህ እንግዲህ አንድ ያለ ነው። ሌላ ከፍተኛ ጩኸቶችን ቅድምም አንስቼ ነበር። በጣም ከፍተኛ ጩኸቶች ጆሮን ሊጎዱ ስለሚችሉ በተለይ earphone ስትጠቀሙ ሙዚቃ ነገርም በሚሰማበት ጊዜ ከ80 decibel በላይ እንዳይሆን፣ ምክንያቱም ሙዚቃው እንትን ስሜቱ ደስ ሊል ይችላል፣ ግን ዘላቂ የሆነ ጉዳት ጥሎ ስለሚሄድ እና ደግሞ የውስጥ ጆሮ ጉዳት cumulative ነው፣ እየጨመረ እየጨመረ ነው የሚመጣው። ዛሬ ወጣት ሆነን ቶሎ ይጠግን የነበረ አሁንም አሁንም ሲመጣበት ጉዳቱ እየተደራረበ እየተደራረበ ነው የሚመጣው እና ስለዚህ እሱን ጥንቃቄ ያስፈልጋል።
ብዙ ጊዜ አንድ ጆሮ ሲታመም ሕክምና እናደርጋለን። ለምሳሌ ኢንፌክሽን፣ ሌላም ቢሆን ችግር፣ ሁለተኛው ጆሮ አብሮ የመታመም እድል አለው?
በነገራችን ላይ ሁለቱ የተለያዩ ናቸው። አብረው የሚታመሙት ብዙ ጊዜ genetic የሆነ ነገር አለ፣ otosclerosis የሚባል። Otosclerosis ማለት ትንሿ stapes አጥንት አዲስ ይበቅልባትና ትታሰራለች እና መነቃነቅ ሲያቅታት የመስማት ችሎታችን እየቀነሰ ይመጣል። ያኔ እሷ ተቆርጣ ትወጣና ትንሿ አጥንት በእሷ ቦታ prosthesis ይገባል እና ይሄ prosthesis ኡ ከታች ይሆንና ከላይ እንደ መንጠቆ incus ኡ ላይ ይሆናል፣ ከታች ይገባል እና እንዲተላለፍ ያደርጋል። አንዱ ጆሮ ወደ ሌላው ጆሮ ዘሎ የሚመጣበት መንገድ ካለ መኮርኮር ነው እንግዲህ። እዚህ ላይ ያለውን ባክቴሪያ ይዘን ከዛ በራሱ በዚህ ኮረኮርን ወደዛ ዘሎ ይመጣ ይችላል እና እንጂ ጆሮ ሁለቱም independent ናቸው። ሁለቱም independent ናቸው። የአንዱ ጆሮ ሌላው ጆሮ ላይ ይሆናል ማለት አይደለም። ግን አሁን ለምሳሌ ተኝቶ ጡት መጥባት ለሁለቱም ጆሮ ስለሚደርስ ችግሩ
ቅድም ያሉኝ ቱቦ፣ መሀል ላይ ያለው ቱቦ።
Eustachian tube የእሱ ወደ ሁለቱም ስለሚደርስ ሁለቱም ላይ አንድ ላይ ሊከሰት ይችላል። የ adenoid hypertrophy ያልነውም ሁለቱንም ጆሮ አንድ ላይ ሊያገኛቸው ይችላል። Adenoid hypertrophy እሱም ሁለቱንም ጆሮ አንድ ላይ ሊያገኛቸው ይችላል። እሱ እንግዲህ አለ።
በጣም ጥሩ፣ መልካም። እስቲ ስልክ አለ እያለኝ ነው ዳይሬክተራችን። Hello፣ ጤና ይስጥልን። ተቋርጧል መሰለኝ። በተለይ ደግሞ ከእድሜ ጋር በተያያዘ የመስማት አቅም መቀነስ ይከሰታል።
ቅድም ያነሳነው ነበረ። Presbyacusis ያልነው 40 ዓመት ላይ መነጽር ያልኩት፣ 40 ዓመት ላይ መነጽር ወደ 60 70 ዓመት ላይ ጆሮ ላይ የመስማት መድከም፣ ማዳመጫም ሊያስፈልገው ይችላል። የ sensory neural መድከም ስለሚሆን audiometry ይሰራና ምን ያህል እንደተቀነሰ ታይቶ ማዳመጫ መሳሪያ ሊታዘዝ ይችላል።
Amplify የሚያደርግ።
አምፕሊፋየሮች ችግራቸው ምንድን ነው? ማዳመጫ መሳሪያ hearing aid amplifier ዝም ብሎ ነው amplify የሚያደርገው። ዝም ብሎ amplify ማድረግ ችግር አለ። አሁን ማዳመጫ እኛ ስናዝ እገሌ ጋር ሂዱ ነው የምንለው። Acousticer ያስፈልጋል። Acousticer ማለት የስለ ጆሮ ማዳመጫ idea ያለው ሰው ማለት ነው። አሁን ያሉት አምፕሊፋየር ከሆነ ዝም ብሎ ለምሳሌ አንተ 20 decibel ከሰጠኸው እሱን 60 decibel ጨምሮ ወይም 40 decibel ጨምሮልህ 80 አድርጎ ይሰጠሃል። አሁን ምንድን ነው መሆን ያለበት? አሁን ያሉት በተለይ hearing aid ኦች እንትን ናቸው፣ ዲጂታል ናቸው። አንተ የቀነሰው ወፋፍራም ድምፅ ነው፣ ቀጫጭን ድምፅ ነው ወይስ መካከለኛ ድምፅ፣ በ frequency ው መሰረት የሚያጎሏትን መርጠው ያጎሉልሃል። ከዚያ በኋላ ደግሞ peak clipping የሚባል አለ። Peak clipping ማለት hearing aid አድርጌ በሩ ጓ ብሎ ሲመታ ወደ 100 120 decibel ነው። እሱን አጉልቶ አይደለም እንደገና የሚሰጥ። አምፕሊፋየር ከሆነ ግን ጨምሮላ እሱንም ቀጥታ ይሰጣል።
ሁሉንም ጨምሮ ነው
አዎ፣ እና እንደዛ እንዳይሆን peak clipping ግጥም አድርጎ ይቆርጥና filter አይነት ነው እንግዲህ፣ high pass filter ነው። ይቆርጠውና በትንሽ ቦታ ላይ ትልቅ ብዙ ኤሌክትሮኒክ የሆኑ part ኦች ናቸው ያሉት እና አሁን እየረቀቀ እየረቀቀ ነው የመጣው። ድሮ ኪስ ላይ ተደርጎ ጆሮ ላይ ነበር የሚደረገው። አሁን እዛው ጆሮ ላይ ሆና ትንሽ ሆና ረቂቅ የሆነ በቴክኖሎጂ ነው እንግዲህ የሚሰራው እና hearing aid እና አምፕሊፋየር ይለያያሉ። ብዙ ሰዎች አምፕሊፋየር ያመጡና አይ አልተስማማኝም ይላሉ። Hearing aid ደግሞ ሲደረግ fit መደረግ አለበት። Fit የሚደረገው የሰውየው audiometry ተለክቶ የትኛው audiometry ማለት በተለያየ frequency ምን ያህል እንደሚሰማ፣ መስማቱ ምን ያህል እንደቀነሰ ለክቶ መስጠት ማለት ነው። ይህንን ከሰጠ በኋላ mild sensorineural hearing loss ወይም conductive hearing loss ወይንም ማስተላለፍ ነው ችግሩ ወይስ የነርቭ ችግር ነው የሚለውን እዛው እንለየዋለን። እዛው ላይ ይለይና ከታወቀ በኋላ የ conductive hearing loss ሲሆን በኦፕሬሽን የሚድን ነው። Conductive ማለት ማስተላለፍ ማለት ነው። እስከ መሀል ጆሮ ያለው ችግር በኦፕሬሽን የሚድን ነው። እስከ መሀል ጆሮ ያለው ማስተላለፍ ከሚገድቡ ነገሮች አንዱ ኩክ ነው። ኩክ ሙሉ ለሙሉ ሲዘጋ ወይም ለማጽዳት እየሞከርን ወደ ታምቡር ወስደን ስንደፍነው የመስማት ማስተላለፍ ችግር ሊያመጣ ይችላል። እና አንድ ከዚያ በኋላ sensorineural hearing loss የምንለው እያንዳንዱ frequency ላይ ያለው ችግር ታይቶ ከዚያ በኋላ ሰውየው ቀርቦ መሳሪያው ታይቶለት adjust ተደርጎለት ከተሰጠው በኋላ ስሜቱን አሁን አሁን ልክ መነጽር እንደሚደረገው ማለት ነው እንጂ መሳሪያ አምጣልኝ ይልና ያዘዋል። ከዛ አንዱ ሄድና ከዱባይ ይዞለት፣ አንዳንድ ጊዜ audiometry ውን ሰጥቶ ነው፣ ከዱባይ ይዞለት ይመጣል። ጆሮ ላይ fit የምታደርገው part ራሷ በትክክል ካልተቀመጠች ጩኸት ያመጣል እና በቃ ይሄ ማዳመጫ እኮ ሞክሬ አልሆነልኝም ይልና ይጥለዋል። እኔ የምላቸው ምንድን ነው፣ ጫማ ከመጥላቱ በፊት ጫማው በትክክል ተለክቶ ተሰርቷል ወይ? እግራችን ለምሳሌ 42 ቁጥር ሆኖ 38 ቁጥር ጫማ መጥቶ ቢሰጠን እሱ እግራን ስለሚይዝ አይ ይሄ ጫማ የሚባል ነገር ተብሎ ሊጣል ነው ማለት ነው። ልክ በዚህ ነው ምሳሌ የምሰጠው እና አንድን ነገር በትክክል fit ካልተደረገ ጉዳትም ሊኖረው ይችላል። ስለዚህ fit የሚያደርገው አሁን ባለሙያ መሆን አለበት።
መልካም ተመልካች አለን እያለ ነው ዳይሬክተራችን። ሄሎ፣ ጤና ይስጥልን።
ሄሎ።
ማን እንበል፣ ከየት ነው?
ሄሎ፣ ላበሳ ካምቦ።
መልካም።
ካምቦ፣ ላበሳ ካምቦ።
እሺ፣ ቴሌቪዥኑ አልዘጉም ይመስለኛል።
ስላገኘሁት በጣም አመሰግናለሁ።
እሺ፣ ቴሌቪዥን አልዘጉም ይመስለኛል።
እንትን ነው፣ የሆነ ህፃን ነበረኝ፣ ህፃን።
እሺ።
ህፃን ልጅ።
እሺ።
ልጁ የ6 ዓመት ነው። እንደተወለደ አይሰማም። አይሰማም። መብረቅ ሲወርድ ይሰማል። መብረቅ ዝናብ ሲዘንብ ማለት ነው። መብረቅ ሲወርድ ይሰማል፣ ሲጨበጨብም ይሰማል። ሌላ ነገር ግን አይሰማም። ጳውሎስ ወሰድኩት፣ ተራ ጠብቅ አሉኝ፣ ጠበቅኩት። አሁን ስምንተኛ ወሬ ነኝ። መላ አጣሁት።
ዶክተር ተጨማሪ አለው።
ይሄ ሲወለድ ጀምሮ አይሰማም ማለት ነው። አንዳንድ ጊዜ genetic የሆኑ በዘረመል የሚተላለፍ የመስማት ችሎታ ችግር ይኖራል። Sensorineural hearing loss ማለት ነው። ሙሉ ለሙሉ ልጁ ንግግር ይናገራል። ሄደዋል? የሉም። አይናገርም። ቋንቋ አይናገርም። ትክክል። አመሰግናለሁ። ቋንቋ ልጆች እንግዲህ የሚናገሩት የአባት የእናትን ቋንቋ የቋንቋውንም ቃና ከማህፀን ሆነው ጀምሮ እየሰሙ ስለሚያድጉ ነው። የቻይና ልጅ ቻይንኛ የሚናገረው፣ የአበሻ ልጅ አበሽኛ የሚናገረው ማለት ነው። ልክ ቋንቋውን መስማት አለበት። ይሄ ልጅ ቋንቋውን የመስማት እድል አላገኘም። ምክንያቱም ጆሮው እየሰራ አይደለም እንትኑን እና ካለው የንግግር እና የማህበራዊ መስተጋብር ላይ ይስተጓጎልበታል። እነዚህ አላደል ችግር አለ ማለት ነው። ችግሩን ደግሞ በተቻለ ቶሎ ከታወቀ መፍትሄውም ቶሎ እንዲገኝ ይጠቅማል። አሁን እኛ መስማት ለኢትዮጵያ የሚባል አገር በቀል ማህበር መስርተናል። እዚህ አገር በቀል ማህበር አባሎች ሐኪሞች፣ ነርሶች እና እንደዚህ acousticer ኦች፣ acoustic ማለት የ hearing aid የሚሰሩ አንድ ላይ ሆነን ነው የመሰረትነው። እና ይህንን በምናደርግበት ጊዜ አሁን እንትን ጀምረናል፣ launch አድርገናል። ጥቁር አንበሳ እና ሁለት መንግስት ሆስፒታሎች እና ሁለት የግል ሆስፒታሎች ላይ ልክ ጨቅላ ህጻናት እንደተወለዱ በመጀመሪያዎቹ ሳምንታት ውስጥ የመስማት ችሎታቸው እንዲለካ፣ ምን ሁኔታ ላይ አለ የሚለውን፣ ችግር ካለው ቶሎ እንትን ማድረግ እንድንችል ነው። ምክንያቱም እስከ 5 ዓመት ባለው ጊዜ ውስጥ የሚፈለገው intervention ከተደረገ ልጁ የመስማት ችግሩ ሊወገድለት ይችላል እና ሙሉ ቋንቋ እንደገና በትክክል ሊማር ይችላል ማለት ነው። Cochlear implant የሚባል አለ። ሙሉ ለሙሉ በማይሰሙበት ጊዜ ትንሽ ወደድ ያለ ቴክኖሎጂ ነው። ግን እዚህ ሀገርም አንድ ለአንድ ስምንት ሰዎች እስካሁን ተደርጓል። የ cochlear implant የሚባል መሀል እንትኑ ውስጥ cochlea ውስጥ የሚገባ እና ይሄንን mechano electrical coupling ይባላል። ከ mechanical የሆነውን እንትን ወደ electrical signal የመቀየሩን የጆሮ basilar cochlea ቦታ ላይ የ cochlea ያሉትን የመጀመሪያ ነርቮች፣ የጆሮ ነርቮች በማይኖሩበት ጊዜ የነሱን ስራ በመተካት የሚሰራ ነው cochlear implant። እንደዛ አይነት ይደረጋል። ትንሽ ወደድ ያለ እና ደግሞ ባትሪውም በየጊዜው መቀየር ያለበት ነው። ግን
አሁን ህፃኑ የተወሰነ የሚሰማው ነገር እንዳለ ግን
የተወሰነ የሚሰማው ከፍተኛ ድምጾች ናቸው። 100 decibel ምናምን አካባቢ ነው። መብረቅ ምናምን 120 ምናምን decibel ነው። ከፍተኛ ድምጾችን ነው። አሁን ቋንቋ ማጨብጨብም እንደዛ ከፍተኛ ድምጾች ናቸው። ከ80 decibel በላይ ነው። Severe up to profound hearing loss ነው የሚመስለኝ ልጁ። ግን እሱን ደግሞ ለማወቅ ABR የሚባል አለ። ቅድም የጠቀስኩት threshold ABR። ልጁ አሁን ትሰማለህ ወይ አትሰማም ወይ ብንለው ምንም ቋንቋም አይችልም፣ ምንም አይመልስልንም። ስለዚህ ኤሌክትሮዶች እንለጥፍና ድምፅ እንሰጠዋለን። በተለያየ intensity ከፍተኛ ድምፅ ኳኳኳኳኳ የሚል እስከ 100 decibel መስጠት ይቻላል። ኳኳ ስንሰጠው እሱን ሲሰማ wave ዋ ትመጣለች። ከዛ ይሄ ልጅ 100 ላይ ይሰማል እንላለን። አሁን ይህንን እነዚህን ሁሉ አዘጋጅተን ለተወሰነ እንደ pilot program ፋና ወጊ የሆነ ስራ ጀምረናል። ይህንን ወደፊት ጠቅላላ ኢትዮጵያ ላይ እንዲዳረስ ለማድረግ ነው እኛ ሀሳባችን። እንግዲህ እኛ ይህንን የጀመርንበት ምክንያት ጉዞ ወደ ቻይና በአንድ እርምጃ ነው የሚጀመረው ስለሚባል ነው እና መጀመሪያውን እርምጃ ማድረጋችን ነው። ወደፊት ጠቅላላ ልጆችን እንደተው አሁን የሰለጠነው ዓለም ላይ እንደተወለዱ screen ይደረጋሉ እና ልጁ ይሰማል አይሰማም ይታወቃል። እና ይሄን ነገር እኛም ጋር ተስፋፍቶ በየቦታው ተደራሽ እንዲሆንና የእኛም ማህበረሰብ ተጠቃሚ እንዲሆን ነው። ካልሆነ ልጆቹ እንግዲህ የማይሰሙ ከሆነና ቋንቋ የማያስተላልፉ ከሆነ፣ የማይሰሙ ከሆነ ወደ ምልክት ቋንቋ እና አንዳንድ ጊዜ ደግሞ lip reading የሚማሩበት ሁኔታ ማድረግ ያስፈልጋል።
እስቲ በውስጥ መስመር ስልካቸውንም ተቀብለን የምናግዝበትን አማራጭ እንሞክራለን። መልካም፣ እያጠቃለን እንሂድ። እስኪ ምናልባት ለጆሮ ህመም አማራጭ ሕክምናዎች በእኛ ሀገር በምን ደረጃ ላይ ይገኛሉ ዶክተር? ምን ምን ሕክምናዎች አሉ? የሕክምናው ደረጃ በእኛ ሀገር
ይቅርታ አድርጉልኝና የጆሮ ህመም ላይ አማራጭ ሕክምና እኔ አላየሁኝም። አንዳንድ ቦታ ላይ በሰሜኑ ክፍል ሀገራችን ክፍል አካባቢ ቁንቁን እናወጣለን እያሉ ተራ ማጭበርበር ነው። ቁንቁን የሚባል ነገር የለም። ጆሮ ውስጥ የሚያወጡት የ maggot የሚባል እንትን larva ነው፣ የዝንብ larva ነው። ሰብስበው መቃ ውስጥ ደብቀው እሱን የሚያወጡት እንጂ ጆሮ ውስጥ የሆነ የተቀመጠ የሚኖር እና ከዛ ይህን ያህል ወጣል፣ ይህን ያህል ገንዘብ አምጣ እንደሚባሉ ነግረውናል። ይሄ ነገር በፍጹም ሐሰት ነው እና እንዳውም ይሄ ያለ አይደል ባህል መድኃኒት የሚባል ነገር አይደለም። ሌላ ያየሁት ነገር በባህላዊ መድኃኒት ለጆሮ፣ ለአፍንጫ፣ ለጉሮሮ ህመም በባህል መድኃኒት ያየሁት ብዙ ነገር የለም። ብዙ ነገር የለም። ችግሮቹ አሉ፣ እኛም ሀገር አለ። ግን በባህል መድኃኒት ብዙ አላየሁም።
በእኛ ሀገር የሕክምና ደረጃው በዘመናዊ ሕክምና ማለት ነው ምን ደረጃ ላይ ነን? በጆሮ ሕክምና ላይ
አሁን የአንገት በላይ ሐኪሞች በብዙ ዩኒቨርሲቲዎች እየሰለጠኑ ነው። ብዙ ሐኪሞች አሉን እና እቃዎቹም እየገቡ ነው እና ስለዚህ በተለይ አሁን እኛ ክሊኒካችን የምንሰራው ለምስራቅ አፍሪካ ሁሉ ተደራሽ ነን። ከጅቡቲ ሁሉ እኛ ሀገር ይመጣሉ። ከሀርጌሳ እኛ ጋር ይመጣሉ። ከሞቃዲሾ እኛ ጋር ይመጣሉ። ከኤርትራ ጭምር እኛ ጋር ይመጣሉ። ማለት ምን ማለት ነው? ጥሩ ደረጃ ላይ ነው ያለነው ማለት ነው። ይህ የሚሆነው ምንድን ነው? እኔ ውጭ ሀገር ብቀር ኖሮ እኔ እችል ነበር። እዛ ሰልጥኜ እዛ ኦፕሬሽኖቹን እሰራ ነበር፣ አስተምር ነበር። እኔ sub specialist ENT surgeon ሆኜ ነበር እና በ senior ደረጃ ከ senior ሆኜ እሰራ ነበር እዛ። አሁን ወይም ብቀር ወይንም እንደ ሌሎቹ ጓደኞቼ እንግሊዝ ሀገር፣ አሜሪካ ሀገር ወይንም ጀርመን እዛው ብቀር ኖሮ እዚህ አላል ሁላችንም የመጣ ነው የተመለስነው ሐኪሞች ባንመጣ ኖሮ እዚህ ሀገር ምንም ነገር አይኖርም ነበር። መምጣታችን ከመጣንም በኋላ ምን አደረግን? በማህበር ተሰባስበን ትንሽ 10 የማንሞላ ሰዎች ያልኩ ቁጭ ብለን ተመካክረን ይሄ ትምህርት መስፋፋት አለበት እና እንዳይሞት መከላከል ብቻ ነበር በዚያን ጊዜ የነበረው የጤና ጥበቃ ፖሊሲ። በመከላከል ብቻ ስለማይሆን ይሄ ሕክምናው know-how መኖር ስላለበት ብለን አዲስ አበባ ዩኒቨርሲቲ ላይ የአንገት በላይ ሕክምና ክፍል እንዲከፈት curriculum ኡን መጀመሪያ ጻፍኩት እኔ ነኝ። ከዚያ በኋላ comment ሲደረግም defend አድርገናል። ከአዲስ አበባ ዩኒቨርሲቲ የ curriculum አርቃቂዎች ጋር ቁጭ ብለን አስተካክለናል። ተስተካክሎ ሲጻፍ ረድቶ እንደገና አስተካክሎ የጻፈ ዶክተር ጥላሁን ነበር እና ይሄንን አድርገን ዶክተር ጥላሁን ከጀርመን ነበር የተማርና የመጣው። ሌሎችም ዶክተር ነጋ ኪሮስ፣ ሁላችንም በጊዜው የነበሩ ሐኪሞች ዶክተር ግርማ ተሰማ፣ ዶክተር አደፍርስ ደባልቄ፣ በጊዜው የነበርን ሐኪሞች ቁጭ ብለን ዶክተር ዳመኑ የነበርን senior ሐኪሞች አሁንም አሉ፣ ወዳጆቼ ናቸው፣ ይሰሙኛል። ዶክተር አበበ መላኩ አዲስ አበባ ዩኒቨርሲቲ ሲከፈት መጀመሪያው ዲን ሆኖ የሰራ ነው እና እነዚህ ሁሉ የድሮዎቹ ሐኪሞች ዶክተር ከበደ ተሰማ፣ ኮሎኔል ዶክተር ከበደ ተሰማ፣ እሳቸውም ጦር ኃይሎች አብረን የሰራነን። እኛ እንደዛኔ ሆነን ቁጭ ብለን በማህበር ተደራጅተን ይህንን የአንገት በላይ ሕክምና ክፍል እንዲቋቋም ከጤና ጥበቃ ሚኒስቴር፣ ከአዲስ አበባ ዩኒቨርሲቲ እንዲሁም ከትምህርት ሚኒስቴር እና ከባለድርሻ አካላት ሁሉ ሰብስበን panel discussion ኖች በማድረግ ሁሉን ነገር እንትን አድርገን በጊዜው የነበረችው ደግሞ ዲን ዶክተር ዙፋን ትባላለች። አሁን በዚህ አጋጣሚ ዶክተር ዙፋን በጣም ነው ማመሰግንሽ ይህንን እውን ለማድረግ በመቻላችን። በጊዜውም እየመጣ ይረዳን የነበረ ዶክተር ሪቻርድ ዋግነር የሚባል ነበረ። እሱም ብዙ ረድቶናል እና በጊዜው መጀመሪያ እንዲቋቋም ሲደረግ የነበራችሁ ሁሉ ትልቅ ትልቅ ምስጋና ይገባቸዋል። አሁን ጥሩ ደረጃ ነው ያለው። ብዙ የአንገት በላይ ሐኪሞች አሉ። ወደ 80 ስፔሻሊስቶች አሉት። Sub specialist ኦችም እየመጡ ነው። በየቦታው እየተስፋፋ ነው። አሁን እርሾው ካለ ቀጥታ እየቀጠለ እየቀጠለ የሚሄድ ነው ማለት ነው እና እኔ አሁን ሀሳብ አይገባኝም።
በጣም አሪፍ። በመጨረሻም እስኪ እንደው ቅድም መግቢያ ላይ እንዳነሳ ነው በተለይ የጆሮ ህመምን ለመከላከል የጆሮ ጤናንም በተለይ የመስማት አቅምን ለማጎልበት ሰዎች ምን ምን አለማድረግ አለባቸው ብለው ይመክራሉ? እንደው በዋናነት?
በዋናነት ለምሳሌ አሁን በእንትን ስንሰማ፣ በ earphone ስንሰማ ከፍተኛ ድምፅ አለማድረግ፣ ድግስ ባለ ጊዜ ደግሞ ትልልቅ speaker ኦችን እንትኖችም እምነት ቤቶችም ላይ በትንሽ ቦታ ላይ የ speaker ኦቹን ድምፅ ከፍ አድርጎ ባለማስደረግ፣ ይሄ ትልቅ በተለይ እምነት ቦታዎች ላይ speaker ኦቹን ሁኔታ መቆጣጠር፣ decibel ኣቸው በጣም ከፍ እንዳይል፣ ትልልቅ speaker ኦች በጣም ከፍ ያለ ድምፅ ያላቸው እነሱን እንግዲህ መቀነስ ጥሩ ነው፣ እንዳይጎዳ ማለት ነው፣ የሰው ጆሮ እንዳይጎዳ ያደርጋል። ሌላው ጆሮም መኮርኮር እንግዲህ ጥሩ እንዳልሆነ እነዚህ Q-tip የሚባሉት የጆሮ ማጽጃ ተብለው እነዚህ የሚሸጡትን እኛ applicator ነው የምንላቸው፣ መድኃኒት ለመቀባት በመኮርኮር የመጣ ችግርን ለማስወገድ የምንጠቀምባቸው ናቸው እንጂ ዋና መኮርኮሪያ ተደርገው እንዳይጠቀምባቸው ሰው ማጽጃም ብሎ እንዳይገዛቸው ነው። ይሄ ለጤናው ይጠቅመዋል፣ እነሱን አለመጠቀም ማለት ነው። ሁለተኛው እሱ ነው። ሶስተኛ ደግሞ ቅድም ያቀረብነው ልጆች ተኝተው ጡት ወይም ጡጦ እንዳይጠቡ ቁጭ አድርጎ ማጥባት፣ ይሄ በጣም አስፈላጊ ነው። ይሄም የመከላከሉ part ነው።
እና ሌላ ደግሞ ልጆች ማንኮራፋት ሲኖራቸው adenoid hypertrophy ሊሆን ስለሚችል ሐኪም ጋር አሳይቶ adenotomy የሚባል ኦፕሬሽን አለ። Adenoid ኡ እንዲወጣ ቢደረግ፣ ይሄ አፍንጫ ጀርባ የሚያድግ እንደ ቶንሲል ያለ ስጋ ነው። እሱን ማስወጣት እና እንትናቸው ጤናቸው እንዲመለስ፣ የመስማት ችሎታቸው እንዳይጎዳ ይጠቅማል ማለት ነው። የመስማት ችግር በሚኖርበት ጊዜ ባለሙያ ማማከር ጥሩ ነው። አንዳንድ ጊዜ የ impacted wax ሊሆን ይችላል። ትንሽ ኩክ መስማቱን እስከ 60 decibel ሊዘጋው ይችላል። በተለይ ለማጽዳት ከተሞከረ ኩኩ ሄዶ ታምቡር ላይ ይለጠፍና ችግር ያመጣል እና መኮርኮር ካለ ደግሞ post infectious meatal fibrosis ሊመጣ ስለሚችል፣ ጆሮ canal ራሱ ሊደፈን ስለሚችል ይህንንም መነካካት፣ ጆሮ መነካካትን፣ በተለይ በተለይ ጆሮ መኮርኮር፣ ጆሮ መነካካትን መተው ጥሩ ነው።
በመጨረሻም እንደው የብዙ ጊዜ የአካል ብቃት እንቅስቃሴ ይባላል አይደለም? ጤንነትን ለመጠበቅ፣ የጆሮን ጤና ለማጎልበት፣ የመስማት አቅምን ለማስጠበቅ፣ ባለበት መጨመር ባይቻል እንኳ ለማስጠበቅ የሚሰራ ስራ አለ።
የሚሰራው ስራ የሚመጣውን ከባድ ጩኸት መቀነስ ነው። ከባድ ጩኸትን መቀነስ ነው። ሌላ እንደ ጠቅላላ ጤናችንን መጠበቅ ማለት ነው። ስኳር በሽታ ነገር ካለም በትክክሉ ሐኪም እንትን አለ አይደል በሚያዘን መሰረት neuropathy እንዳይመጣና በአንድ ጊዜ neuropathy ባለ ጊዜ በአንድ ጊዜ ነው ዓይንም ጆሮም ሁሉም ነገር እንትን ሊል የሚችለውና ስኳር በሽታ ባለ ጊዜ በትክክል መድኃኒቶቹን መውሰድ፣ የሚያስፈልጉ ጥንቃቄዎችን ማድረግ፣ ደም ግፊትም እንደዛው። የደም ግፊት አሁን እኔ ካስለመድኩ መድኃኒት ደም ግፊቱ አለ አይደል ይለምድብኛል ምናምን የሚባል የሆነ አጉል አይነት አስተሳሰብ አለ። እኔ ያየሁት እሱም እና እሱም ቢሆን ደም ግፊት ባለ ጊዜ የጆሮ ደም ዝውውሩን ይቀንሰዋል። ደም ግፊት አለ ማለት ምንድን ነው? ውሃ ስናጠጣ ከፍ ባለ pressure ካደረግን ጠቅላላ አያዳርስልንም። ሄዶ ዘሎ ነው እንትን የሚለው ወይም ቶሎ ነው የሚያልፈው። ጠቅላላ እንትኑን አለ አይደል በደንብ እንዲያረሰርስልን pressure ኡ ሳይበዛ ሳይቀንስ በትክክለኛው pressure ውስጥ ባለበት range ሆኖ መዘዋወር አለበት ደም ዝውውር። ስለዚህ እንደዚህ ያሉትን ተጓዳኝ ህመሞች ባለን ጊዜ ለህመሙ serious የሆነ እንትን ሰጥተን ሐኪም የሚሰጠንን ምክር ተከትለን መድኃኒት መውሰድም ካለብን እየወሰድን ብንሄድ ለጆሮአችን ጤና ጭምር ነው፣ ለሌላውም ሰውነታችን ጤና ጭምር ነው እና ሌላ ስፖርት የሚሰራ ነገር የለም። ከፍተኛ ድምፅ መራቅ ግን ትልቁ ስፖርት ነው
ለጆሮ ጤና።
ለጆሮ ጤና።
ከልብ አመሰግናለሁ ዶክተር ይስሐቅ በድሪ፣ የአንገት በላይ ቀዶ ሕክምና sub specialist። አሪፍ ሰፊ ሀሳብ ነው ያነሱልን። አንጋፋ ሐኪም ነዎት። ከልብ እናመሰግናለን።
እኔም ይህንን እድል አግኝቼ እናንተ ጋር ቀርቤ ጋዜጠኛ አማረ ዶክተር እንደምትባል ሰምቻለሁ እና ይህንንም ቀጥልበት፣ በጣም ደስ የሚል ነው፣ ያስመሰግናል። Thank you።
ከልብ እናመሰግናለን። ተመልካቾች፣ ሳምንታዊ የጤናው በቤቶ ከጆሮ ህመምና ጤና ጋር በተያያዘ ሰፋ ያሉ ሀሳቦች አንስተን ነበረ። በተለይ ጆሮን በተለምዶ የመነካካት፣ የመቆርቆር እንዲሁም ህጻናትን አስተኝቶ የማጥባት እና ሌሎች ሌሎች ባህላዊ የሆኑ ድርጊቶችን በመቆጠብ የጆሮን ጤና ማጎልበት እንደሚቻል ነው እንግዲህ እንግዳችን ዶክተር ይስሐቅ በድሪ ያነሱልን። በተለይ ከፋርማሲዎች የሚሸጡ ደግሞ የጆሮ ማጽጃ የሚባሉት እነሱንም ባለመጠቀም የጆሮን ጤና ማጎልበት እንደሚቻልም አንስተውልናል። የዛሬው ፕሮግራማችን ይሄን ይመስል ነበር። ከመላው የስቱዲዮ ባለሙያዎች እንዲሁም ከኔ አዘጋጅና አቅራቢ አማረ ተመስገን ጋር በመሆን ወደ እናንተ አድርሰናል። ሳምንት በሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
አረ ቀስ በል።
ይቅርታ፣ በዚህ ATM ገንዘብ ማስገባት ይቻላል እንዴ?
አዎ።
በኮፕ CRM ሁሉም ይቻላል።
ባንክ ተዘጋ አልተዘጋ፣ መብራት ሄደ መጣ ሳይሉ ከ600 በላይ በሚሆኑ ማሽኖቻችን በፈለጉት ሰዓት ገንዘቦን ማስገባትም ሆነ ማውጣት ይችላሉ። ደረሰኝ የሚሰጠውና በሞባይል አጭር የጽሑፍ መልእክት በመላክ የሚያሳውቀው በመሆኑ ይተማመኑበታል። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።